መንግስተ ሰማይ ሊሆን ይችላል፣ ሲኦል ሊሆን ይችላል። የመሄድ እድል ገጥሞት ያውቃል?
No. No, no, no፣ እንደሱ አልገጠመኝም።
ብዙ ሰው ሄደን መጣን፣ እንደዚህ ሲኦልን አየን፣ ከእግዚአብሔር ጋር ተገናኘን፣ ማርያምን አገኘናት፣ ኢየሱስን አገኘነው ምናምን የሚሉ ሰዎች አሉ።
አዎ ሰምቻለሁ።
እና እርስዎ ምንም ሄደው አያውቁም?
እ?
ሄደው አያውቁም?
ተቋረጠ ፓስተር። እሶ
ሄደው አያውቁም ወይ? ሄደው አያውቁም ወይ?
የትም ሄጄ አላውቅም። ናይጄሪያ ሄጄ አውቃለሁ በአውሮፕላን።
እሺ። እስቲ እርስዎ በአገልግሎት ዘመኑ ወይም በአገልግሎቶ ያጋጠሙት አዲስ ነገር፣ ማለት በሰው ሕይወት ተከስቶም ላያውቅ ይችላል፣ ወይም ደግሞ በጣም እንዴት ሆነ ብለው የተገረሙበት ነገር ካለ።
ይሄኛው የራስን cult የራስን እንትን develop ማድረግ ስለሚሆንብኝ rather ከእኔ ጋር ያገለገሉ ሰዎች በገጠርም በከተማም ከነሱ መስማት ይሻል ይመስለኛል።
አይ ንገሩኝ፣ እርስዎ ምን ችግር አለ? ችግር እኮ የለኝም።
ግድ የለም። ለእነዚህ አይነት ሰዎች እንትን ነው ለነሱ በስልክ አጋንንት ይወጣል ማለት ልክ ይህን ያህል ዱብዳ ከሆነባቸው አንዳንድ ልምምዶች በተለይ ራሳቸውን የማይደግሙ ሊሆን ይችላል፣ ያልደገሙም ሊሆን ይችላል። ቢነገሩም ደግሞ ልዩ ትርጉም ሊኖራቸው የሚችል ሊሆን ይችላል። ብዙ ጠቀሜታው ስለማይታየኝ ነው። ያ እንዳለ ደግሞም ከኛ የሆነ ምንም ነገር አይደለም እኮ ይሄ የጸጋ ጉዳይ ነው። ጸጋ ምናልባት ልህ የምችለው ስለ ጸጋና ስለ መንፈስ ፍሬ፣ ስለ ፍሬና ስለ ጸጋ ትንሽ ነገር ብል ደስ ይለኛል። ክርስቲያኖች በብዛት ካሉበት አሁን የሚሰሙን።
አዎ እኮ ጥሩ ነው። ግን እንትኑን ለምን አሁን ለምሳሌ ልክ እንደ እርስዎ እንደዚህ አይነት ለየት ያለ አገልግሎት ያላቸው ሰዎች ስለሚመቱበት ወይም ዛሬ የመጣ ልምምድ ስለሚመስላቸው እንደዚህ እንደ እርስዎ ቆየት ያለ ሰው ሲመጣና ሲናገር ጥሩ ነው ብዬ ነው የጠየቅኩት።
እውነት ነው፣ እውነት ነው። ስለዚህ የትኛው ቢነገር ጌታን ያከብራል? አሁን አየህ እነዚህ እንትን ልምምዶች፣ አገልግሎት ልምምዶች ብዙ ጊዜ ሰዎችን ሌሎችም ሲናገሯቸው በልምዱ ያለፉ ሰዎችም ሲናገሯቸው ራሳቸውን ለመቆለል ለምናምን ስለሚሆን ያ ደግሞ ነፍስ የምትጸየፈው ነው።
አይ ለእነሱ አይደለም።
ለምን ስለማውቅ
ይሄ እኮ ይሄ አንደኛ ራሴ ነኝ የጠየቅኩት፣ ሁለተኛ ሰዎች ምን ይላሉ ምን ይላሉ፣ ምንም ኢየሱስንም ብዙ ተብሎ ነው ያለፈው። ሁለተኛ ደግሞ ህልም ተፈርቶ ሳይተኛ አይታደርም። ሰዎች ምን ይላሉ ብለን
ጠቀሜታው ምንድን ነው? ይሄን ቢሰሙ ምንድን ነው ጠቀሜታው?
ሌሎች ሰዎች አሁን አዲስ የመጣ እንዳልሆነ ሰዎች ለካ ከእግዚአብሔር ጋር የተለየ ህብረትና ሁኔታ እንዳላቸው እንዲያውቁት ነው። ሌላ ምንም የተለየ ነገር አያመጣም። እግዚአብሔር ሰው
ይሄ ከውጭ ስልክ ሊያቋርጥ ነው። ከውጭ የሚደወል ነው ፓስተር።
ዝጉት። እይ፣ እልፍ ምን ላድርግ? አውቀው ይደውልባቸዋል።
እ?
አውቀው እየደወሉባቸው እኮ ነው።
እና ዝጉት አስብላችኋል።
አይደል? አሁን የምልህ በስልክ ስልክ ስለሆነ አጋንንት ከሆነ እንዳያቆያቸው እኮ ነው እንጂ ለሌላ normal ስልክ
ከናይጄሪያ በኩል
እሺ ቆርጬዋለሁ፣ ደውልልኝ ብዬዋለሁ።
ችግር የለውም። አዎ።
ከአንድ ሰዓት በኋላ ደውልልኝ ብዬዋለሁ።
በጣም ጥሩ። ስለዚህ እስቲ ይንገሩኝ ልምምዶትን።
ምን ልንገርህ ፓስተር፣ አታስገድደኝ። ምን ልንገርህ?
እርስዎ አገልግሎት ከጀመሩበት ጊዜ ጀምሮ አነጋጋሪ እየሆንኩ ነው የመጣሁት፣ አዲስ ነገር አይደለም ብለውኛል እኮ ጠዋትም።
አነጋጋሪ in a sense ልምዶች ናቸው እኮ።
እኮ እነዛን ልምምዶች እስቲ ለምሳሌ በወቅቱም እርስዎ ተናግረው ተቃውሞ ካስነሳቦት ነገር መካከል እስቲ የተወሰነውን ንገሩኝ እያልኩት ነው። ምክንያቱም ብዙ ሰው ፈርቶ እኮ አሁን መናገር
አሁን ራሱ አሁን normal አሁን ለምሳሌ አሁን የማስተምራቸው normal ሆኖ ሰው የተቀበላቸው በጊዜው ግን እንዴት እንደ ለምሳሌ ዛሬ ስንት ዓመት ነው? 20፣ እስቲ ቅርብ ካለች 20 ምናምን ዓመት ባፕቲዞ የምትል መጽሐፍ ጻፍኩኝ።
እሺ።
ባፕቲዞ።
ባፕቲዞ።
ገና ከልባሱ እስቲ ከቢሮ ባፕቲዞ የምትል መጽሐፍ አምጣልኝ ቶሎ በል። ገና ከልባሱ ይጀምራል። ሐዋርያ ዶክተር፣ no፣ ዶክተር ያን አይደለሁም፣ ሐዋርያ ዘላለም አበበ የሚል ከዛ ይጀምርልሃል እና ዱብዳን የወረደው በምድሪቱ ላይ ገባህ? እንዴት ሐዋርያ በዚህ ዘመን ተብሎ ብዙ ችግር ሆነ። ችግር ብቻ አይደለም ደግሞ አየህ፣ አንድ ዓመት አይደለም፣ 2 ዓመት አይደለም፣ 3 ዓመት አይደለም፣ ብዙ ዓመት አንድ ብቻ። Okay, thank you፣ ጌታ ይባርክህ። እ? አይ በቃ እንዲሁ ለ reference ለፓስተር ሶፊ ግድ ስላለኝ ለዛ ነው። ይኸውልህ ይሄ ማለት 2000 ማለት okay፣ በእኛ 1993 ማለት ስንት ዓመቱ ነው?
እንግዲህ 93 ማለት 20 ምናምን ነው አይደለም? 24 ምናምን።
በዛ ጊዜ ይኸውልህ ይቺ መጽሐፍ ባፕቲዞ ትላለች፣ ትታይህ እንደሆነ ባፕቲዞ። በውስጡ ያለው content መቼም ልነግርህ አልችልም፣ ልነግርህ አልችልም።
ኧረ አይደለም፣ እንደሱ አድርጉት እስኪ ምንድን ነው እስኪ ያሳዩኝ።
ነገ ይቀሰ
ዛታ ቡቦ ነው የሚለው እኮ፣ ዛታ ቡቦ አይደለም የሚለው፣ ዛታ ቡቦ፣ ዛታ ቡቦ ነው የሚለው።
ታዲያ በዚህ ጊዜ እንዴት ሐዋርያ ይላል ራሱን? ሐዋርያ የሚባል ከየት ሊመጣ ይችላል?
የሚለው ከእንደገና።
እንዳ ይቻልም መቺ እንዲህ የምትላት ነገር ትገርመኛለች። ስማ እና ውስጡ ያለው content ጭራሽ የውስጡ ምን አይነት ሰው ነው ተባለ። ገባህ? ምናልባት ከእኔ ካለኝ እንትን ልሰጥህ እችላለሁ። አንድ ጸጋው ያላቸው ያው ጸጋውን እንደተቀበሉ ያመኑ ሰዎች ሐዋርያ የሚል እንትን አለ። በኋላ እንዳውም ከሚቃወሙትም ውስጥ ፓስተር ነገሩ ተለመደና እኛም ሐዋርያንን አሉ። እንግዲህ በፊት የክርስቲያን community ው ቤተክርስቲያን የምትቀበለው ፓስተርን ነበር፣ ወንጌላውያን ነበር። አስተማሪ የሚባል የለም፣ ነብይ የሚባል የለም፣ ሐዋርያማ አይታሰብም። እንዲህ እንዲህ እየሆነ ነው የመጣ። ከሱ ጀምሮ ነው፣ ከሱ ሁሉ ውስጥ ነው ከአስተምሮት ጀምሮ የነበረው። አሁን ይሄ አንዳንዶች የሚያገኙ ብቻ በእስክርቢቶም በምንም ገልብጠው በምናምን መቼስ copyright እኛ ሀገር እንትን የለም ማን ነው የሚሉ አሉ። ከዛ ቀጥሎ ይሄ ምናልባት አንተ ላታውቀው ትችላለህ የሚለው ቅድመ ጋር ብቻ የሚል፣ ቅድመ ጋር ብቻ።
ቅድመ ጋር ብቻ።
ጋር ብቻ፣ yeah፣ ጋር ብቻ means ፓስተር አግብተሃል አላገባህም?
ኧረ አግብቻለሁ ፓስተር።
ማን ትባላለች ሚስትህ?
አይ፣ ስሟን እንኳን አልናገርም።
እሺ፣ Mrs. X እንበላት።
Mrs. X፣ እሺ።
ድሮ ድሮ ጥንት ጥንት ሶፎንያስ ሞላልኝ ከ Mrs. X ጋር ወይም ከ Sister X ጋር ጋርብቻ ፈጸመ ነው የሚባለው ድሮ። ጋርብቻ ፈጸመ። ያን ጊዜ እናትም ጥግ ትይዛለች፣ ወንድም፣ እህት፣ ወላጅ፣ እህት፣ ወላጅ። ፓስተር ኦይ ግማሽ ገጽ ወይም አንድ ገጽ የምትሆን ነገር ብዙ እንትን ስለነበረ ድህረ ጋርብቻ ላይ ጠቅሼ እንትን እላለሁ። መቅድም ላይ እሷን ላንብልህ።
ጋር ብቻ ምንድን ነው?
እሺ፣ ስማ ስማ፣ ላንብልህ።
እሺ።
መግቢያ ላይ ያለ ነው። ድህረ ጋር ብቻ እዚህ ላይ ያለ ነው። ይሄ ቅድም ቅድመ፣ ይሄኛው ድህረ ጋር ብቻ እንዲህ ይላል። የሰው ሀብቱ በሚነዳቸው ከብቶች በሚለካበት ጊዜ ድሮ ድሮ የአሁን የጦር መሳሪያ የጠብ መንጃ ይባል ነበር። በኋላ በኋላ የፊደል ቀርታ ጠብ መንጃ ተባለ። ደግሞ ቆይቶ ብፊደል ተውጣ ጠመንጃ ተባለ። አሁን አሁን ደግሞ ጠብም ጥልም የሚነዳበት ሳይሆን እንደ ስራ ቁስ እንድንቆጥረውና እንዳንጠላው የጦር መሳሪያ ተሰኝቷል። ስያሜ በአስተሳሰብ አስተሳሰብም በተግባር ላይ ታላቅ ኃይል አላቸውና እውነትም ጠብ መንጃውን እንደ ስራ መሳሪያ፣ ጠብ ነጂውንም እንደ ሰራተኛ እያየናቸው ነው። ወጥቶ አደር የነበረው ወታደር፣ ጠንቅ ዋይ የነበረው ጠንቋይ ተሰኘ። ልቀጥልልህ። እንዲሁ ጋብቻ የሚለው ቃል ምንም እንኳን በመረጃነት ላቀርብ የምችለው ዋቢ ባላገኝም ቃል ነበር። እሺ፣ ባላገኝም ከጋብቻ ቀጥተኛ ትርጉም ስንነሳ ጋር እና ብቻ የሚሉ የሁለት ቃላት ጥምር እንደሆነ ያመላክታል። ሆኖም ር በፊት ባነጋገር ተውጣ ቀጥሎም በአጻጻፍ ተገድፋ ጋብቻ መባል እንደተለመደ አስተውላለሁ። ይህንም የጋብቻ እውነተኛ ትርጉም እንዳደበዘዘው በማሰብ የጋብቻን ቀጥተኛ ትርጉም ሊገልጽ፣ የአንባቢያንን ጆሮ ሊስብና ከአባትና ከእናት፣ ከእህትና ከወንድም፣ ከዘመድና ከወዳጅ በተለየ ባል ከሚስት ጋር ብቻ፣ ሚስትም ከባል ጋር ብቻ ሊኖራቸው የሚገባውን መጣበቅና አንድነት ሊያሳይ ይችላል በሚል የመጀመሪያው ክፍል ቅድመ ጋር ብቻ፣ የዛ ክፋይ የሆነው ይህ መጽሐፍ ደግሞ ድህረ ጋር ብቻ ተሰኝቶ በእግዚአብሔር እርዳታና እገዛ ታትመው ለንባብ በቅተዋል እያለ ይቀጥላል። ሰምተኛል እስከ መጨረሻው?
አዎ፣ እየሰማሁት ነው እኮ። ያው ጠመንጃ ጠመንጃ፣ ጠንቋይ ጠንቋይ፣ ጤና ጠኔ፣ እንደዚህ አጫጭር ነገሮች ነው የተደረጉት።
Good። እና እነዚህ ሁሉ እንደዛ ሲቀርቡ በውስጣቸው ያለው concept ይሄኛው ባፕቲዞ መቼም ያልተሆነ ያልተደረገ ነገር የለም። ይሄኛው ደግሞ ቅድመ ጋብቻ የሚለው አንድ ወዳጄ ነበር፣ የለም ወዳጄ in a sense በጌታ አይደለም፣ ደራሲ ነው፣ ሞቷል። እሱ ምንድን ነው? አይ ወንድማችን ዘላለም ሲያወጣቸው የነበሩ መናፍስት ተበቀሉት። መንፈሳዊ ስብሐት ገብረ እግዚአብሔር በጣም ስብሐት በጣም የቅርቤ ሰው ነበርና መንፈሳዊ ስብሐት ገብረ እግዚአብሔር ብለው ደግሞ እንደዛ ብለው
አላችሁ ፓስተር፣ ዶክተርን እንዳላቋረጣቸው ብዬ ነው። ሰላም አላችሁ።
ብዙ ቤተክርስቲያንም የሚያስተምሩበት ነው ያገኙት። አሁን ገበያ ላይ ይህንን ማግኘት ቢቻል አሮጌ ተራ ነው። ያ በስንት እጥፍ ነው የተቦጫጨቀውን ከውስጡ ገጽ የጎደለለት ምናምን የሚገዙ። በጊዜው ግን ችግር ነበር እና ከዛ እንግዲህ
ስለዚህ ጋርብቻ ጋርብቻ ጋብቻ፣ ጋብቻ ከጋብቻ፣ ባል ከሚስት ብቻ፣ ሚስት ከባል ብቻ፣ ከዛ አንድ ላይ ጋብቻ፣ ከዛስ ጋር ብቻ ሲተነተን ማለት ነው።
ድህረም ቀጠለ።
ጋር ብቻ ለብቻ፣ ሴት ብቻ፣ ጋር ብቻ ወንድ ብቻ፣ ከዛ ጋብቻ ሴትና ወንድ አብረው ሲሆኑ ጋብቻ ይሆናል ማለት ነው። ጋብቻ ር ትወጣለች ከመሀል ማለት ነው።
ጋር ብቻ
ር
አነጋገር ነው። ያየህ አነጋገር ነው። ወጥቶ አደር ህዝቡን ሲጠብቅ ህዝቡን እንትን ሲል ከከተማ ውጭ ለህዝብ ሲል ውጭ የሚኖር ማለት ነው። በጊዜው አየህ ትርጉም ሲወጣለት ዝም ብሎ አይደለም ትርጉም የሚወጣለት፣ ስም የሚወጣለት። ጠንቅ ዋይ ሲል በሰው ላይ ጠንቅ ሲሰራ የሚውል ማለት ነው። እና ይሄ ነበረ።
ቋይ።
ጠንቅ ዋይ።
ቋይ።
አይደለም ጠንቅ።
ጠንቋይ አይደለም እንዴ? No፣ ጠንቅ እና ዋይ።
አዎ።
ጠንቅ ጠንቅና ዋይ።
ጠንቅ ጠንቅ።
ጠንቅ ጠንቅ ችግር ማለት ነው። ጠንቅ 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 ዋይ፣ ጠቅ ዋይ፣ ጠ ቋይ። ለምን ከመሃል ጋ ትወጣለች። ከዛስ ጠቅ ዋይ። ለምን ር ስትወጣ ማለት ነው። ስለዚህ ምን ይሆናል? ጠንቅ ዋይ። ለምንድን ነው ሰውየው ላይ ጠንቅ ሲመጣበት ሰውየው ዋይ ሲል ጠንቅ ዋይ ማለት ነው። ለምን ሰውየው ዋይ ብሎ
ጠንቅ ሲሰራ ብዙ። ከዛ ደግሞ The New Babylon America World Will Burn የሚለውን ዲሚትሪ ዱድማን የጻፉትን ወደ አማርኛ ተርጉሜ አዲስቱ ባቢሎን አሜሪካ ትቃጠላለች። እሱ ገበያ ላይ ወጣ። ለምን ዝም ብሎ አይደለም። Astonished
ፓስተር አንዴ፣ Apostle አንዴ።
ከሆነ
Dad እንዴት ነህ? ሰላም ነህ ወንድማችን?
አንተ ይሄ ፌስቡክ ላይ
ይሄ ነው። እነዛ ሁሉ አነጋጋሪ ነገሮች ናቸው። ለምን sorry።
ፓስተር፣ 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 ቆንጅዮ ፓስተር ቾኮሌቱ የቦ ዮሙ ማስ ያርጋ ሲያፌሮ ይዳበር ጋቢ ሲዩ ሰዱጋ ኢላ። አንድ ጊዜ ይቅርታ፣ ከስር ያላችሁም ከላይም ያላችሁ ወዳጆች ጌታ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም። ማታ ትልቅ ነገር አለ። በጣም ትልቅ ነገር አለኝ። ማታ ገባለሁኝ ፓስተርዬ። ማታ ገብቼ ብዙ እምለው ነገር አለ። መሰበር ያለበት ይሰበራል፣ መቀጠል ያለበት ይቀጠላል። ስለዚህ አሁን በፍቃድ ጠይቄ ስለገባሁኝ ነው። ወጥቼ ማታ እመጣለሁኝ። ምን ትላለህ? የኛ ቾኮሌቱ ፓስተር ድንቁ ሰው እንዴት እንደምወድ ሴጣን ግራ ገብቶታል።
ሙሌ፣ ሰይጣን በስልክ እናወጣለን እያሉ ነው። ምን ትላለህ አንተ በዚህ ላይ?
ማን ነው የሚለኝ? ምንድን ነው የምለው? ቤኪ እኔን ያወራኝ ነው።
ዶክተር፣ አዎ ዶክተር፣ በስልክ ሰይጣን ይወጣል በስልክ ተደውሎ ሰይጣን እያወጣን ነው።
No.
የእናንተ አገልግሎትስ እንዴት ነው አሁን?
በስልክም በፎጣም በመላእክትም የሚወጣ ሰይጣን የለም። ሰይጣን የሚወጣው በኢየሱስ ስም ብቻ ነው። አለቀ። አሜን።
ከዛ ከሆነ ከዶክተር ጋር ተጋጨካ።
እኔ ከዶክተር ጋር፣ ዶክተር እንደዛ ይላሉ እንዴ? በስልክ ሰይጣን ይወጣል?
እየሰማኸኝ፣ ማን ነው ስምህ? አንተ ማታ እመጣለሁ ያልከኝ ወንድም ማን ነው ስምህ?
Apostle ሙሉቀን እባላለሁኝ።
ሙሉቀን፣ ወንድሜ ሙሉቀን።
በክርስቶስ ኢየሱስ አምኖ ዳግም የተወለደ።
አሜን። ቆይ ቆይ ቆይ፣ ጥሩ ነው። ጌታ ይባርክህ። ደስ ብሎኛል።
Mute ኖት።
ትንሽ ተዛብቶ ነው የቀረበልህ። Source ና means የሚባሉ ነገሮች አሉ።
Apostle፣ እንግሊዝኛ ይወገኛል፣ በአማርኛ አድርጉልኝ።
እኮ እሺ እልልሃለሁ። አይ ይወጋኛል አትበል። ለ reference ያስፈልጋል። ብዙ መጽሐፎች በእኛ እንትን ስላላሉ በእንግሊዘኛም እልፍ ብሎ እንትን ማለት ምንም ችግር የለም። ምንጭና መንገድ ማለት ነው። የሚፈውሰው በዚህም ሆነ በዚያ ጌታ ነው። አየኸው፣ source ኡ እሱ ነው፣ ምንጩ እሱ ነው። Means ኡ ግን ሰው ሊሆን ይችላል። ለምሳሌ መድኃኒት ሊሆን ይችላል። መድኃኒቱ አይደለም የሚፈውሰው። As a Christian በመድኃኒት አልፎ ጌታ ነው። ለምን መድኃኒት እየወሰዱ ያልተፈወሱ የሞቱ ብዙዎች አሉና በሐኪም ሊፈውስ ይችላል። በሐኪም ፈወሰ እንጂ የሚፈውሰው እግዚአብሔር ነው፣ ሐኪሙ አይደለም። ሐኪሙ means ነው። Source ኡ ምንጩ እግዚአብሔር ነው። In the same fashion በእኛ እኛ
ከፈላቲ ከወጣ እሺ gaafadhu kaasharicha san gaafadhu. Apostle, አልሰማሁትም እኔ።
ሙሌ፣ መልስ እየተሰጠበት እኮ ነው።
አልሰማም።
ምንድን ነው?
በጣም እኮ የሚገርም ነው።
ስማ
እንግሊዝኛ ጨማመሩብኝ እሳቸው።
መስሚያችሁ ችግር እንዳለው።
ዛሬ እንዳታስወርደኝ ጥያቄ መጠየቅ ፈልጋለሁ። ሙሉቀንን ጥያቄ መጠየቅ ፈልጋለሁ።
ይሄ ጥያቄ ሄደሽ ኢየሱስን ጠይቄ ምንድን የምትጠይቀኝ እኔን?
እኔ የምጠይቅ ጥያቄ እኛ ግን ኦርቶዶክሳውያን ማለት ነው ጌታ ኢየሱስ ክርስቶስ አያድንም ብለን የምንከራከር ነው የሚመስል መዳን በሌላ በኢየሱስ አይደለም ብላችሁ ስትናገሩ እኛ ጌታ ኢየሱስ አያድንም ብለን ነው የምናምን።
ምን ችግር ታዲያ? ያድናል ካላችሁ ኑ አያት አደባባይ መገናኛ ላይ ያድናል ብላችሁ መስበክ ነው እኮ፣ ምን ችግር አለው?
ኦርቶዶክስ ተዋህዶ ኦርቶዶክስ ተዋህዶ እኮ ጌታ ኢየሱስ ክርስቶስ እንደሚያድን መጀመሪያ ምስክር እሷ እኮ ናት።
ተባረኪ።
ለጌታ ኢየሱስ አዳኝነት የመጀመሪያ መስካሪ እኮ ኦርቶዶክስ እኮ ናት። ተዋህዶ ናት።
የመጀመሪያ መስካሪ ሐዋርያቶች ናቸው። አትቀባጥሪ፣ በቃ ዝም በይ፣
ተዋህዶ ናት። የተዋህዶ ተዋህዶ
ዝም በይ። የመጀመሪያ መስካሪ ሐዋርያቶች ናቸው።
አንተ ጎረምሳ!
ከየት መጣ ነው ኦርቶዶክስ መስካሪ የሆነች? ዝም በይ።
አንተ ጎረምሳ፣ ያነጋገር እንትን ሳትከተል ዝም ብለህ
ፓስተር galgala wal argina galgala።
አንተ ሙሉቀን ቀስ በል አትንጨርጨር። ዝም ብለህ አንተ ምላስ ብቻ አታውራ። እኔ ምላስ አለኝ።
ስርዓት ያዝ፣ ስርዓት ያዝ። አንተ ጎረምሳ አጠፋው ፓስተር።
ሆነን ሄደ መጠየቅ እፈልግ ነበር። እግዚአብሔርን ብዙ ጥያቄ ነበረኝ። አንዳንዴ ስትናገሩ እኛም እንጮሃለን፣ እኛም ያንገበግበናል። እኛም የራሳችን የሃይመሱ ለሃይማኖቱ ፍቅር ሊንገበገብ ይችላል። More ደግሞ እኛ ሲጀመር ኦርቶዶክስ ተዋህዶ መዳን በሌላ በኢየሱስ ብቻ ነው። እኛ አያድንም አላልነ። ይሄ እኮ እንደ ስብከት አይሆንም በመሰረቱ።
ሰላም ሰላም ፓስተር፣ እንዴት ነህ?
እሙሻ ነች። እሙሻ።
ያንን ዶክተር የእርስዎን በእውቀቱ እርስዎን በእውቀቱ አከብሮታለሁ። ሊቅ ነዎት። እምነት መቼም ሃይማኖት የግል ነው። በሊቅነትዎት ከእርስዎ ጋር ስለማከብሮት ነው፣ ሌላ ነገር ሳይሆን ስለማከብሮት እንደ አባት ሊያስተምሩኝ ሊመክሩኝ ብዙ ነገር ሊያረዱ
እሙሻ አታስጨንቂያቸው፣ ዳድን አታስጨንቂያቸው፣ ዶክተርን አታስጨንቂያቸው።
ይኸውልሽ እሙሻዬ፣ እሙሻዬ ቆይ አዳምጪኝ፣ አዳምጪኝ እናቴ።
እሙሻ ረፊ።
ያ ወስላታ ነው አሽከርክሮ ከእውነት ያወጣች።
ሌላው ነገር ቢቀር ከእድሜ አንጻር እዚህ mute አድርጊማ።
Apostle ዶክተር ሰላም ሰላም ላንተ ይሁን።
Hello, hello እሙሻ።
እሙሻ፣ ዶክተር እያወሩ ነው።
ትሰሚኛለሽ?
እኔ የምልሽ እናታችን ኢየሱስ ክርስቶስ
ቆይ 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 ቆይ፣ አንተ ልጅ ቆይ፣ እሙሻን ነው ላናግራት።
Apostle ኧረ አንዴ
ዶክተር አንድ customer አለ እኔ ጋር፣ customer አለ እኔ ጋር።
Apostle ፈልጌዎት ነው።
የምትፈልጉ ከሆነ በስልክ ደውላችሁ አጋንንት ይወጣል እያላችሁ ነበር።
ቤኪ Apostle
ቤኪ ቤኪ ቆይ ቀስ በል። እሙሻ ይኸውልሽ፣ አንቺ ትክክል የምትናገሪው ትክክል ነው፣ ግን ችግሩ የምትናገሪበት መንገድ ያ ጎረምሳ አሽከርክሮ ከንትን አዋጣሽ። አየሽ፣ ጳውሎስ ምን አለ መሰለሽ? የተቀበልኩትን መገለጥ እንደሚገባ እገልጥ ዘንድ ለእኔ ደግሞ ጸልዩ አለ። መገለጥ አንድ ነው፣ መግለጥ ደግሞ ሌላ ጸሎት የሚያስፈልገው ነገር ነው። አየሽ፣ እና እድሜያቸውም ስለሆነ እንትን ይላሉ። ጥሩ ነው፣ ልክ ነሽ የምትናገሪው quite correct። የምትናገሪበት መንገድ ግን አትቆጪ፣ አትበሳጪ። ለእምነት መጋረድ
Apostle እንዴት
ለምንድን ነው መደማመጥ የሌለው? እኔ በጣም የሚገርም
በጣም ለእርሶ ያለኝ ፍቅር እኮ ነው እኔማ የሚያስወራኝ።
ማን ነህ አንተ? ያ ወስላታ ገባ እንዴ? ገባ እሱ ነው።
ይገምቱ እስቲ ማን ነኝ?
እስቲ ተናገር እስቲ። እና እሙሻዬ አትበሳጪ። ለጴንጤነት የሚመክት ካለ፣ ለኦርቶዶክስነት የሚመክት ካለ በኦርቶዶክስ በክርስቶስ ኦርቶዶክስ ይሰበክ እንጂ ወይም በጴንጤነት በክርስቶስ ጴንጤነት ይሰበክ እንጂ ክርስቶስ ይሰበክ እያልና አይሆንም። እንደዛ ከሆነ ስለዚህ አይዞሽ፣ የፈለገው የፈለገውን ይበል። አንቺ ግን orbit ሽን ጠብቀሽ የሚገሰጸውን እየገሰጽሽ የሚመከረውን እየመከርሽ ሶስት አይነት ይኸውልሽ፣ የቃሉ ሶስት አይነት አንድ እረኛ በቃሉ መምከር፣ ማጽናናት፣ መገሰጽ። እነዚህ ከዚህ የወጣ ስድብ ከክፉ ነው። አየሽው፣ እሱ ተሳደበ፣ አንቺንም አሽከርክሮ በቃ ይህ ምን አባቱ የሚል ነገር ውስጥ ከተተሽ። እንደሱ አትበይ። እውነትሽን የሚያሽውን እውነት ልክ ነው። ኦርቶዶክስ ከማን መጣና በምን አፈር ላይ በቀልንና ነው ራሱ ፕሮቴስታንቱም ቢሆን እያንዳንዳችን background ምን ሆነና ነው? አየሽ፣ ራሱ ኦርቶዶክስ በታሪክ ብታይ አሁን
ደግሞ ከእኔ በጣም በብዙ ስለሚበልጥ
ፕሮቴስታንቱ ዋና ሴቶች ናቸው የሚላቸውን ነገሮች በኦርቶዶክስ church የሚታዩ ነበሩ የነበሩ ነበሩ።
ላስገባኝ እዚህ ጋር አንዳንድ ሰዎች ማለት ነው። አንዳንድ ሰዎች እኔ አሁን ዶክተር የራሳቸው እምነት አላቸው፣ እምነታቸውን አከብራለሁ። የፓስተርንም like እንደዚህ የራሴን ሲነኩብኝ ደግሞ ያንጠዘጥዘኛል። ቅድስት ተዋህዶ በራሷ የጠንቋይ የምናምን የምናምን ቅድስት ተዋህዶን ብታውቋት እግዚአብሔር ምስክሬ ነው። እንኳን ጠንቋይ የምታስተናግድ እንኳን አጋንንት የምትስብ ለራሷ የነጻች ንጹሕ የሆነች እኔ እንዴት መግለጽ ራሱ ያቅተኛል። ይሄ ጠንቋዩ ሰይጣኑን በእሷ ተሸፍኖ ለምድ ለብሶ የሚነገድባት እንጂ ማለት ነው። እናቴ ቅድስት ቤተክርስቲያን ወይም እናቴ ቅድስት ተዋህዶ እች ንጹሐ ከጥሩ ውሃ ሰባት እጅ ስምንት እጅ የምጠራው ሁሉም እምነት ቀድማ ኢየሱስ ክርስቶስን የሰበከች እሷ ናት። የኢየሱስ አዳኝነትን የመሰከረች እሷ ናት። ማንም አይደለም፣ ማንም ሳይሆን ግን እዚህ ጋር ትንሽ እውቀት የያዝነ እየመሰላችሁ በህግ አምላክ፣ በህግ አምላክ mute አርግልኝ፣ mute አርግልኝ። በህግ አምላክ በተራ
ኧረ በሕግ አምላክ ተይ ተይ።
ፓስተር mute አስደርግልኝ ጨርስ። እኔ
እየዋሸች ነው ብለህ ነው የምትገምተው ወንድሜ?
የመጀመሪያዋ ዶክተር በኋላ ያግዙኛል። የመጀመሪያዋ
ካሜራዋን ትንሽ፣ ካሜራዋን ትንሽ መለስ።
እምዬ እች ንጹህ ቤተክርስቲያን የሚያቀላት ራሱ ይቀላል። እኔ የእናንተን እምነት አከብራለሁ። ማንም ሰው በድንጋይ ይመን በእንጨትም ይመን እምነቴ ነው ብሎ እስከያዘው ድረስ እምነቱን አከብርለታለሁ። ማንነቱ ስለሚያስገድደኝ፣ ሰውነቱ ስለሚያስገድደኝ፣ ሰው አውሬ ስላልሆነ፣ አውሬ አይደለም እኮ፣ ዛፍ አይደለም፣ ቅጠል አይደለም፣ ሰው ነው። የሰው ልጅ ሰው ሆኖ በመፈጠሩ ክብር አለው። አእምሮ በፈቀደ ልክ ሊራመድ ይችላል፣ እውቀት በሰጠው ልክ። እኔ ግን እግዚአብሔር ይመስገን እቺ ቅድስት ቤተክርስቲያን ከሰባት በቃ ከጥሩ ውሃ ሰባት እጅ የጸዳች ንጹሕ የሆነች ጌታ ኢየሱስ ክርስቶስን መጀመሪያ ከዓለም እንደተፈጠረ የሰበከች ቅድስት ተዋህዶ ቤተክርስቲያን ናት። ከዛ በኋላ ኋላ ነው የመጣ በኋላ ያለው ምነግርህ ትንሽ እውቀት በመሰረቱ የእውነት ልንገራችሁ፣ ምሁር ፓስተሮች ስለ ሃይማኖት ስለ ወንጌል ጠለቅ ብለው የሚያውቁ ፓስተሮች እምዬ ተዋህዶን በጣም ነው የሚያከብሯት። እግዚአብሔር ምስክሬ ነው።
Mute አርግልኝ prophet።
እሺ እታችን።
Mute አርግልኝ ላውራበት። ትንሽ እያወቅነ እየመሰላችሁ የወንጌልን ጥልቀቱን ሳታውቁ የምትመጡ ናችሁ። ቅድስት ቤተክርስቲያን ወይም እምዬ ተዋህዶን የምታዋርዷት፣ የምታንቋሽሿት፣ የምትሰድቧት። እኛ የተዋህዶ ልጆች የእውነት ሕጓን ጠብቀን መራመድ ከቻልነ እንደምዬ ተዋህዶ ንጹሕ ሃይማኖት የለም። በራሴ አመለካከት መንፈስ ቅዱስ በገለጸልኝ መጠን ማለት ነው። ከዛ ውጭ ግን በእግዚአብሔር ምሁር የሆኑ ፓስተሮችን አድምጧቸው። እናንተ ሌሎች ትንሽ ወንጌል ሰባኪ ነው የምትሉ ከነ ዶክተር ተማሩ።
ለእኛም ጊዜ ጥያቄ አለን። Dad ጥያቄ አለን። Dad ጥያቄ አለን።
ከነ ዶክተር አንዴ ልጨርስና በረከት ጨርታ ታወራለህ። እኔ ለምኜ ለምኜ ነው የገባው።
እባክሽ እባክሽ እድል ስጪኝ። እኔ ጊዜ የለኝም።
ልጨርስና ልውረድ። በፈጠረ
ጥያቄ አለኝ ለዶክተር።
አንዴ ጠብቀኝ፣ እኔ ልጨርስ። ዶክተር ጋር እኔ ማወራ እያወራው ያለው ጠብቀኝ።
ጠብቃት፣ ጠብቃት።
Okay ተመልሰሽ ግብ ሙሻ።
እንዴ
በቃ እኛ ከዶክተር ጋር ልንወያይ ነው የገባነው እኛ።
እኔም ዶክተር ጋር ልወያይ
እንወያይበት እስኪ ከዶክተር
የትም ልብህን ጠብቅና ተናገር።
አረ ሙሻ አዲስ ነገር ይዞ ነው የመጡት።
ከዛ ውጭ ዶክተር ያው ያስተማሩት የነበረ ትምህርት እጅግ በጣም የሚደንቅ ነው።
ዶክተር
ኢሙሻ
ከትርጉም እስከ ፊደል
ሌላ ርዕስ ነው።
እናንተ አንዳንዳችሁ ተማሩ እስኪ ከእነዚህ ምሁር ከሆኑ ዶክተሮች ተማሩ።
ኢሙሻ ያንቺ ሌላ ርዕስ ነው።
መጀመሪያ ተማሩ፣ ከዛ በኋላ ተናገሩ። ሳትማሩ አትናገሩ። በመድኃኔዓለም በእግዚአብሔር ስም መጀመሪያ እወቁ። ካወቃችሁ በኋላ ተናገሩ። የምታውቁትን ነገር ሳታውቁ አትናገሩ። ሳታውቁ አትመስክሩ። እኛ ኢየሱስ አያድንም ብለን እናምናለን? እስኪ ንገሩኝ፣ አያድንም ብለን ነው የምናምን? የመጀመሪያ የኢየሱስ መስካሪ ቅድስት ተዋሕዶ ቤተክርስቲያን ናት።
ቃለ ሕይወት ያሰማልን። Thank you
ዶክተር አመሰግናለሁ። ይቅርታ እንግዲያው አንዴ ጠብቁ ብዬ በማለት
ቃለ ሕይወት ያሰማልን እሙሻ።
ጌታ ይባርክሽ።
በጣም ይቅርታ።
ያ ጎረምሳ ይናገር፣ ፍቀድለት እባክህ። ማን ነው? ቤኪ ነው። ቤኪ ይናገር ተራውን ደግሞ።
ዶክተር አዎ ቤኪ ነኝ። አዎ እያወራሁ ነበረው። እንትን ቅድም ጋር ብቻ የሚለውን ሀሳብ ትንሽ ብታብራሩ እኛም ለማወቅ ፈልገን ነው።
የት ነበርክ?
አይ ነበርኩ ግን እንትን በግልጽ እስቲ አስረዱን።
የት ነበርክ? ሳነብ
ጋር ብቻ የድሮ ሰዎች ጋር ብቻ ብሎ ነው የሚጠራው፣ የዘመኑ ግን ሌላ አተረጓጎም ነው ብሎ ሲያወሩ ነበር።
በሙሻ የተናገረችው ላይ እሱን accept አድርግ። በመጀመሪያ
የትኛው? አይ ሙሻ ስለ ጋር ብቻ አላወረችም። ሙሻ
እሱን accept አድርገው። ለምን
ጋር ብቻ የሚለውን ጋር ብቻ
ጋር ብቻ አይደለም። ለምን ባናቱ እንደ አረብ ጣቢያ ለምን court ትቀያይራለህ? Topic ኡ ርዕሱ አለ አይደለም እንደ የተናገረችበት።
አይ የሙሻን ርዕስ አልሰማሁም። እኔ ከእርሶ ጋር ትንሽ ምክር ሊቀበል ብዬ ነው።
እኮ ትናገራለህ እንጂ አሰማም። ይኸውልህ ቤኪ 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 ከመናገር በፊት አዳምጥ፣ አዳምጥ ተናገር።
ዶክተር እኮ እሷ ይዛ የመጣችው ሌላ ርዕስ እኮ ነው።
አልሰማሃትም። አየህ ፍሬ ትናገር ገለማ
የምንማረው ርዕስ እኮ አይደለም።
ዶክተር እሷ እያወረች የነበረው ሌላ ርዕስ ነው፣ የእኛ ርዕስ አይደለም።
አዎ።
የእኛ ርዕስ አይደለም ስታወራ የነበረው።
ሰላም ሰላም፣ ፓስተር ዳድ እንዴት ነው? እስኪ ዶክተር እናዳምጣችሁ። እኔ አሁን ደግሞ
እንደው ትገርማላችሁ እኮ
ተረጋጋ። እሷ ስታወራ disrespect ሳታደርግ ማውራት ነው። አሁን ዶክተር እየተጠየቁ ነው፣ መልስ ይስጡ እንጂ disrespect መደራረጉ ጥሩ አይደለም። ዳድ ሰላም ብያለሁ ወንድሜ።
እሺ ጋር ብቻ የሚለውን ነው አብራራልኝ የሚለው። ቅድም እያነበብኩ ነበር። ደግሜ እንትን ልበልልህ
ይላል።
ጠብቀኝ።
እሺ ዳድ አንተ የምታመጣው ጣጣ።
ሰላም ጤና ይስጥልኝ ፓስተር።
ወይ እንዴት ነህ? እንደገና ጋርብቻ ጋብቻ ልንል ነው እንደገና አሁንም እሱ ሊደገም ነው እንዴ?
አረ መጀመሪያ ሰምተናል።
አቦ እሱ ልታስደግም ነው እንዴ አንተ ቤኪ?
አጭር ነው፣ ግድ የለም ይደገምለት ፓስተር። ሌሎችም ያልሰሙ ካሉ ክፋት የለውም፣
ለምን ይደገማል? እሱ አይሰማምና።
ችግር የለውም። ዝም በል።
አይ እኔም ከመጀመሪያ ጀምሮ ስከታተል ነበር።
ግድ የለም።
በጣም ደስ የሚል ሀሳብ ነው። ግልጽና በሚገባ መልኩ ነው የተነበበው።
ደስ የሚል እንትን ነበረ እሱ።
አሪፍ ነው።
አዎ በእውነት ይደገም።
ይኸውልህ መጽሐፉ አሁን ገበያ ላይ ባታገኙትም ሁለት ሁለት ጊዜ ነው መጽሐፎቼ የታተሙት። መጽሐፉ ይሄ ነው፣ ቅድመ ጋር ብቻ ይላል። የእሱ መግቢያ ላይ ያለው እንዲህ ይላል። የሰው ሀብቱ በሚነዳቸው ከብቶች በሚለካበት ጊዜ ድሮ ድሮ የአሁኑ የጦር መሳሪያ የጠብ መንጃ ይባል ነበር። በኋላ በኋላ የፊደል ቀርታ ጠብ መንጃ፣ ደግሞ ቆይቶ ብፊደል ተውጣ ጠመንጃ ተባለ። አሁን አሁን ደግሞ ጠብም ጥልም የሚነዳበት ሳይሆን እንደ ስራ ቁስ እንድንቆጥረውና እንዳንጠላው የጦር መሳሪያ ተሰኝቷል። ስያሜ በአስተሳሰብ አስተሳሰብም በተግባር ላይ ታላቅ ኃይል አላቸውና እውነትም ጠብ መንጃውን እንደ ስራ መሳሪያ፣ ጠብ ነጂውንም እንደ ሰራተኛ እያየናቸው ነው። ወጥቶ አደር የነበረው ወታደር፣ ጠንቅ ዋይ የነበረው ጠንቋይ ተሰኘ። እንዲሁም ጋርብቻ ስለሚለው ቃል ምንም እንኳን በመረጃነት ላቀርብ የምችለው ዋቢ ባላገኝም ከጋብቻ ቀጥተኛ ትርጉም ስንነሳ ጋር እና ብቻ የሚሉ የሁለት ቃላት ጥምር እንደሆነ ያመላክታል። ሆኖም ር በፊት ባነጋገር ተውጣ፣ ቀጥሎም በአጻጻፍ ተገድፋ
ፓስተርንም ኔትወርክ ያስቸግራቸዋል።
አዎ፣ አይ ጋር ብቻ እንዳሉ እር ትዋጣለች እንዳሉ ነው። በዛው ተወጣ።
ለምንድን ነው የምትጮህ? እስከዛ እነ ዶክተር እስከሚመጡ ለምንድን ነው የምትጮህ የምትሉ ሰዎች እግዚአብሔር
እሙሻ አትመልሽላቸው comment።
እኔ አይደለም መጮህ አንገቴን እሰጣለሁ። Real ነው የምነግራችሁ። እኔ እውቀት
ጋር ብቻ ሲሉ እር ትዋጣለች እንዳሉ እንትኑ ይዟቸዋል።
እሺ ጋር ብቻ
የሆነው ይህ መጽሐፍ ደግሞ ድህረ ጋር ብቻ ተሰኝተው በእግዚአብሔር እርዳታና እገዛ ታትመው ለንባብ በቅተዋል እያለ የሚቀጥለው ነገር አለ። የሚቀጥለው አሁን ከጥያቄ ጋር ስለማይሄድ እንትን አልኩት። ተመለሰልህ ቤኪዬ?
አዎ፣ ግን አጋንንት በስልክ እንዴት ነው መውጣት የሚችሉ?
አንተ ምንድን ነው ከጥያቄ ጥያቄ የምትወናጨፍ? ተመለሰልህ የጠየቅከው መጀመሪያ
ጓደኛ ያለ እዚህ ጋር እሱን ነገር ስጠይቅ ስላለው ነው።
ቤኪ
አንተ ቤኪ።
አቤት መቶ አለቃ።
መጀመሪያ የጠየቅከው
ተመልሶልኛል።
አዎ ተመልሶልኛል። አዎ ተመለሰ እኮ እሱማ አግኝቼዋለሁ።
እሺ፣ full of questions፣ በጥያቄ የተሞላ ሰው አትሁን። ገባ? በመልስም ሁን። አሁን ጥያቄ ፈርቻ አይደለም፣ ገና ሺህ ጊዜ ልነግርህ እችላለሁ።
እሺ፣ አይ ተመልሷል ጥያቄ በቃ። አሁን የሆነ ጓደኛ እየጠየቀ ነው እዚህ ጋር ማታ ማታ እንደውም አጋንንት
ጓደኛ ራሱ ይጠይቅ።
አይ እሱ ትንሽ busy ነው፣ ጠይቅ ስላለው
እኔ ጠበቃ ነኝ። አንተ ልጅ በሙያዬ ጠበቃ ነኝ፣ እየሰራሁ ነው የማገለግለው። አሁን ጠበቃ አይደለም፣ ራሱ ይጠይቅ እስቲ።
አይ
በእሱ ስም ጥያቄ ካለህ ራስን forward ማድረግ ነው።
አይ ዶክተር፣ እኔ አንድ ጥያቄ አለኝ። ይቅርታ ፓስተር፣ ማለት እኔ አሁን አንዳንዴ እንደዚህ እንትን እንዳለው የሆነ ነገር እንትን ይለኛል እና ያንን እንዴት ነው ማስወጣት የምችል? በዶክተር ማለት እዚሁ ሁኜ ነው ወይስ እሳቸውን አናግሬ ነው? ምናልባት ስላላወቅኩኝ ነው። አንዳንዴ እንትን
ችግር የለም። አንተ አሁን አጋንንት አለብኝ ብለህ ነው የምታምነው። ትጨነቃለህ፣ ያስጨንቃል፣ እንቅልፍ ታጣለህ፣ stress አለ። ምንድን ነው የሆንከው?
በቃ እንደ ይኸው በቃ ያልከው ነገር ነው በቃ ራሱ ማለት ነው። እና ምናልባት ይሄ
በቃ አሁን እሳቸው የሚሉን አንተ ነፃ ለመውጣት ፈቃደኛ ነህ በእርግጠኝነት ለማሾፍ አይደለም።
አረ ለምን ነው የማሾፍ? የሚያስወጡ ከሆነ አጋንንት ምን ያስሾፈኛል? ፓስተር።
በቃ እሺ፣ እሳቸው የሚሉን
ማነህ አንተ? ማን መቶ አለቃ የምትለው ነህ?
አዎ ጋሼ እኔ ነኝ።
እሺ፣ ጌታን ተቀብለሃል?
ጌታን ቆየው ከተቀበልኩ ነው የድንግል ማርያም ልጅ ከተቀበልኩ ቆይቻለሁ።
እሺ፣ የሞተልህ ሌላ ማንም እንዳልሆነ በመስቀል ላይ እሱ ብቻ እንደሆነ ታምናለህ?
አምናለሁ።
ተባረክ። ታዲያ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል።
ይህንንም ታምናለህ?
አይ እንደዚህ እንትን እንደሚሉ ጥልቅ እውቀት የለኝም። አይ ይወጣል ስለተባለ ምናልባት በፓስተር ቤት እኔ ፓስተርን ስለማውቀው እስኪ ምናልባት ዶክተር እንትን የሚሉ ከሆነ ፓስተር
ይኸው አሁን እኮ ልጸልይልህ ነው። ማነህ? መቶ አለቃ ነኝ ያልከው ነህ? መቶ አለቃ ነው የሚለው ስምህ?
አዎ።
አሁን ልጸልይልህ እኮ ነው መቶ አለቃዬ። አሁን ልጸልይህ ነው። Okay።
አሃ እሺ። እና እኔም
በግል ደውለህ ብጸልይልህ ደስ ይላል። ለምን እንደነ ማን ነው ያ ትናንትና ከትናንት ወዲያ ባለፈው በጣም ሲዘረጥ ሲሳደብ የነበረ ልጅ፣ ሲዘረጥበኝ የነበረ ልጅ እንትን እንዳይልህ ስልኬን ፓስተር ስልኬን ስጣቸው
አይ
እየሰማ ነው ግን አይደለም።
ይደውሉና
ዶክተር፣ ይሄ ሰው የምር ነፃ መውጣት ነው የፈለገው።
አዎ አይ እኔ እኮ እንዴት ነው የሚወጣው እኮ ነው።
እኮ ስልኬን ስጠውና በስልክ እዛው እንዳለ ይደውልልኝ።
እኮ እዚሁ ለምን አያወጣለትም? ፈቃደኛ ከሆነ።
Public ላይ ችግር ደግሞ he's an official መቶ አለቃ ነው።
ደስ ይለኛል። ደስ ይለኛል። ለዚህ ቢወጣልኝ ፊት ለፊት እኔ ከህዝብ ፊት።
እየሰማ ነው።
አይ መቶ አለቃ ችግር የለውም፣ እዚሁ ይውጣልህ።
አንተ
ምንም ከህዝብ ከህዝብ ፊት እንዲወጣልኝ ነው የምፈልግ ፓስተር።
እሱ አይደለም።
ይኸው በቃ ይውጣለት፣ ፈቅዷል ዶክተር። መቶ አለቃው
Hello Hello ፓስተር።
ወይ መቶ አለቃ
አለው።
የደርግ መቶ አለቃ ነህ? የቅርብ ጊዜ ነህ?
የቅርብ ጊዜ ነኝ ፓስተር።
ጡረታም እሺ፣ አይ ጡረታም የወጣ ሰው ከሆንክ ብዬ ነው። አንዳንድ ሰው
የምንም ይሁን የሀገር እኮ እነዚህ ሰዎች እኮ የ identity ርዕሰ ብሔር ርዕሰ መንግስት የሚባል ነገር አለ። እነዚህ ሰዎች እኮ title ኣቸውም የተቀበሉትም ነገር ቀላል አይደለም። Publicly በማን ነው በዚህ በህዝብ በጉባኤ እሱ እንኳ ቢል እሱም ራሱ መብቱ አይደለም ስልጣኑን ስላላወቀ።
እንዴ ግን መቶ አለቃው ግን ኢየሱስ ጋር ጠይቆ የለ እንዴ publicly ሰው በተሰበሰበበት?
እ?
መቶ አለቃው publicly አይደል እንደ ኢየሱስን የጠየቀው?
ምን ብሎ?
ልጁ የታመመችበት።
ምን ብሎ?
ልጁ እንደታመመች።
ፓስተር አቤት በል።
አቤት።
ፓስተር።
አቤት።
ፓስተር።
አቤት apostle።
ፓስተር።
አቤት።
ምኑ ነው የሚገናኝ? አሁን context ይሄ context እና ያ ምንድን ነው የሚገናኘው?
አይ የእሱ ባለስልጣን የእሱ መቶ አለቃ መሆን ከነ መቶ አለቃነቱ ልክ እንደ ንዕማን ከነ እንትኑ በማዕረግ ከሚደረደርለት ነፃ ልውጣ፣ ህዝብ ፊት ነፃ መውጣት እፈልጋለሁ ስላለ ፈቃደኛ ስለሆነ እኮ ነው።
አየህ? ፈቃደኛ ቢሆንም ነው የምልህ። ፈቃደኛ ቢሆንም አሁን አንድ መለዮ የለበሰን ሰው ሄደህ ብታንቀው ሀገርን እንዳያስክ ነው ህግ የሚፈርድ።
ይሄ ግን እኮ ይቅርታ አድርጉልኝና Apostle ይቅርታ አድርጉልኝና መቶ አለቃ ይላል እንጂ እኮ ወታደር ለመሆኑ ምን ማስረጃ አለ? መቶ አለቃ ነው እኮ የሚለው።
ፓስተር እኔ ያለው እኔ
እንዴ ካልተማመንማ እንዴት ይሆናል?
ፓስተር የኔ ይውጣልኝ።
ካልተማመን የተናገረውን ነው እኔ የማምነው።
ፓስተር የኔ ይውጣልኝ። እኔ ያለው እኔ ችግር የለውም። እኔ ተራ ሰው ነኝ።
እሺ ጫሚሶ ይውጣለት እንግዲህ። ጫሚሶ ምንድን ነው ችግር ጫሚሶ አንተ?
አዎ የኔ በጣም አስቸጋሪ ነው። ምን እንቅልፍ አያስተኛኝም፣ ምግብ አያስበላኝም፣ መከራ ነው እና ማታ ማታ ይታየኛል። ደግሞ ይመጣል ይመጣል ማታ ማታ። አሁን በጣም ችግር ውስጥ ስለሆንኩ ያውጡልኝ ያውጡልኝ አባቴ።
አዎ ይወጣል።
ዶክተር ተባበሩ።
ጫሚሶ በጣም ይቅርታ፣ አንድ ጊዜ ቅድሚያ እኔ ስለመጣሁ በጣም ይቅርታ ይወጣልሃል። ግን እኔ
አይ አንተ መቶ አለቃ ነህ፣ በህግ ትክክል አይደለም ያንተ እኮ እንዴ።
Okay ነው እንደዛ ከሆነ እኔ እቀበላለሁ ዶክተር።
አንተ ልታሾፍ አይደለም የምነግርህ ጫሚሶ።
ይሄ ነገር
ኧረ እያሾፍኩ አይደለም ዶክተር፣ ዶክተር እያሾፍኩ አይደለም።
ማን ነው
አይ አይደለም።
ልታሾፉ አይደለም የምነግራችሁ፣ ትምህርት እንዲሆናችሁ ነው።
እኔ እንግዲህ ይቅርታ አድርጉልኝና ጫሚሶን አውቀዋለሁ። ትልቅ ሰው ነው፣ ስራም ያለው ኃላፊነት ያለበት ሰው እንደሆነ አውቃለሁ። Personally ስለማውቀው ነው ዝም ያልኩት ያልጠየቅኩት ራሱ።
እውነት
ይሄን ጉዳይ የጀመረው ቤኪ ነው። ከዛ መቶ አለቃ ቀጠለ፣ ከዛ ጫሚሶ ቀጠለ።
ጥያቄ ነበረኝ።
ቆይ ትጠይቋቸዋላችሁ።
ይሄ
አሁን ጫሚሶ ይውጣልኝ አለ። ምን ነው ነፃ ቢወጣ እናንተ ተናደዳችሁ?
እኔ እሳቸውን አይደለም አንተን ነው የምጠይቅህ።
ለእሷ እድል
God እኔ ስጠይቀው ግን defend
ኧረ በእናታችሁ
እሺ እኔን ነው ጥያቄ።
አደረግከው ግን
ቆይ እኔን ነው የምትጠይቀኝ? ቃል House of Holy Spirit ነሽ መሰለኝ። አግብተሻል?
አዎ ባለትዳር ነኝ።
ባለትዳር ከሆንሽ እንግዲህ መጽሐፍ ቅዱስ ሴት ጥያቄ ካላት ባሏን ትጠይቅ ነው የሚለው። ባልሽን ጠይቂ እንጂ እዚህ መጠየቃችን
ኧረ ተው ፓስተር፣ ኧረ ተው።
አንዴ ላመስግንና ልውረድ፣ አንዴ ልመስግንና ልውረድ።
በቃ
ፓስተር ሶፊ።
አንዴ ልመስግንና ልውረድ።
ፓስተር።
አንዲት አስተያየት ሰጥቼ ደግሞ ይቅርታ።
I do have challenge ፓስተር፣ ለአንተ አንተን challenge አደርግሃለሁ።
I will accept any challenge, no worries.
እንግዲህ ፓስተር እንደነገርኩ እኔ እንደዚህ እንዲሆንልኝ ፈልጌ ነበር።
አዲስ ኪዳንስ ቢሆን አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አስተማሪ እረኞች አለ እንጂ ሴቶችን እንደዚህ ወንዶችን እንደዚህ እያለ dichotomize አድርጓል እንዴ?
እኔ ምን አልኩኝ? እኔ እኮ አላልኩም እኮ። እኔ እኮ አግብተሻል ወይ ስላት አዎ አለችኝ። ስለዚህ ደግሞ
እና ሴት ነሽና ባልሽን ጠይቂ ብለህ ታሰናብታታለህ።
የቀለበቱ ጉዳይ የቀለበቱ ጉዳይ ነው
ባሏን ምናልባት ወደ ጌታ የምታመጣ ስንት ሴት የለችም?
እኮ ታዲያ ምን አልኩኝ? ጥያቄ ካለሽ ያገባች ሴት ባሏን ትጠይቅ ይላል መጽሐፍ ቅዱሳዊ እኮ ነው። ነው ስህተት ነው? ከየት ነው የጠቀስኩት?
No፣ በዘለላው ነው የተረጎምከው።
አዎ እኮ ስለዚህ እኔ ጥያቄ ካላት ባሏን እንድትጠይቅ ብዬ ነው።
ቃል በቃል ነው የተረጎምከው። ለምን?
እሱ ካልመለሰላት ተመልሳ ትመጣለች።
ፓስተር።
Dad፣ አንድ ጊዜ ተናግሬ ልውጣ።
ትገርማለህ እኮ።
ማለት እኔ የመጣሁበት ዓላማ እንትን ስላላለ አንድ ጊዜ ዶክተር አከብረውታለሁ። ትልቅ ሰው ነዎት፣ ዶክተር ነዎት፣ እናከብረውታለን በሙያዎት ማለት ነው። ግን እንደዚህ አይነት ስራ
ቆይ ቆይ፣ መቶ አለቃ፣ መቶ አለቃ።
እሺ።
እንወዶታለን ካልክ በኋላ አራት ነጥብ ነው። አይቀጠልም። በቃ መቶ አለቃ እኔ ቤት አይቀጠልም፣ አይቀጠልም።
ኩኛ
ይኸው ምን እንዲሆንልን የፈለግከው? ቆይ አንተ መቶ አለቃ
እና እንዲወጣልኝ ነበር። እንዴት ሳይወጣልኝ?
በቃ እንዲወጣልን የፈለግከው ይኸው ያስወጣልሃለሁ።
ስልኩ
ውጣ ውጣ።
እስከ 50 አለቃ ነው የሚሰሩት።
ይኸውን ገላግያለሁ እኔ። ውጣ።
እስከ 50 አለቃ ነው የሚሰሩት።
ወጥተሃል በቃ።
ኧረ ሶፊ፣ ሶፊ ስማኝ አንዴ ሶፊ።
ወጥተሃል በቃ።
ሶፊዬ።
አንተንም አስወጥቻለሁ። አንተም ወጥተሃል። ውጣ። አንተም ወጥተሃል። ውጣ ውጣ። አንተ።
ሶፊዬ፣ ወንድም ሶፊ፣ እኔ እናትህ ነኝ። አመስግኜ ልውጣ። አንዴ mute አድርጉልኝ።
ዶክተር እስከ ስንት አለቃ? እስከ 50 አለቃ ነው የሚሰሩት።
ሶፊዬ።
አሁን የጫሚሶ ችግር ነው የሚፈታው።
ወይ
ጫሚሶ ተናገር።
እውነት ነው። የኔ ችግር ይፈታል።
ንገራቸው።
ብርቱ ነው ዶክተርዬ፣ እኔ አክብሮታለሁ። የቀለድኩ አይደለም፣ ቁም ነገር ነው። ተባበሩ አባታችን።
ምንድን ነው አከብሮታለሁ የሚል ማስክ ካለበስከው ውስጡን ገልጬ አየህ፣ ካፖርቱ ብቻ አይደለም የሚታየው። ከካፖርቱ በስር ኮት አለ። ከኮቱ ስር
ቅድም ሹፈት ምናምን ምናምን ስላሉ እያሾፍኩ አይደለም፣ ቁም ነገር ነው ይዤ የመጣሁት ነው።
መልካም፣ ጌታን ተቀብለሃል። በመጀመሪያ ጫሚሶዬ እስቲ እሱ ላይ እንነጋገር።
ዶክተር።
ሁሉ ነገር ይኸውልህ ጌታ የሚሰራው ማንንም ወይ ጉድ ሊያሰኝ አይደለም። ሁለት ነገሮች አሉት የሚሰራበት። አየህ፣ ድንቅም ታምራትም ሁሉም የጸጋ ስጦታዎች የሚሰጡበት አንደኛ ጌታን ያላወቁ ያልዳኑ ሰዎች፣ ክርስቶስ አዳኝ እንደሆነ ያልተረዱ ሰዎች ያንን አይተው እውነትም ጌታ አዳኝ ነው እንዲሉና ገባሽ ገባህ እሱን እንዲቀበሉ፣ የዳኑት ደግሞ ኦርቶዶክስ፣ ጴንጤ፣ ካቶሊክ፣ ፕሮቴስታንት አይደለም እያልኩ ያለ፣ ክርስቶስን አምነው እኔ ኃጢአተኛ ነኝ ለኃጢአቴ ክርስቶስ ሞቷል ብለው ደግሞ የሚከተሉት ደግሞ እምነታቸውን build up ለማድረግ ያመኑትን ለሁለቱ ብቻ purpose ይሰጣል እንጂ ለሚዲያም ፍጆታ አይደለም፣ ለመሰዳደብም አይደለም፣ ለምንም ለምንም አይደለም። ስለዚህ እነዚህ ታምራቶች ሲሆኑ ያየ ሰው ወደ ጌታ መምጣት እንዲችል ወይም ደግሞ በቤቱ ያለ ሰው ደግሞ ታንጾ እንዲቆም፣ ቅድም እህቴ ማናት ሙሻ እንዳለችው በየትኛውም እምነት ይሁን ክርስቶስ ለኃጢአቴ ሞቷል፣ በመስቀል ላይ ሞቶልኛል፣ ማንም አልሞተልኝም፣ ደሙን ያፈሰሰ እሱ ነው። ይህን በማመን ብቻ ወደ መንግስተ ሰማያት መግባት አለ ብሎ ለሚያምን እምነቱ ይጠነክር ዘንድ ለሁለቱ ነው። ስለዚህ አሁን የምትናገርበትን ሳይሆን የምትናገርበትን motive፣ ጌታ ኢየሱስ 1 ሳንቲም የሰጠችውን ሺህ ሚሊዮን ከሰጡት አብልጣ ሰጠች ያለው accountant ስላልሆነ አይደለም። የሰጡትን ሳይሆን ያየ የሰጡበትን መንፈስ ለማየት ደግሞ ታያለህ። የቀረላቸውን አየና እሷ ከምንም ከጉድለቷ እሷ ናት ያለችው፣ እሷን ሰጠች። እነዛ ግን ብዙ ሚሊዮን ነው። በሰጪዎች መካከል በዛ በተመልካቾች መካከል ለመደነቅ ያንን ሰጠዋል። አብልጣ ሰጠች አለ። አሁንም ማን ጫሚሶዬ የተናገርክበትን ብቻ ሳይሆን የተናገርክበትን ሚዛን ስመዝነው motive ን ስመዝነው እውነት ይሄ ሰው እ?
ኧረ ምንም ሚዛን አያስፈልገውም አባታችን። ሚዛን ምናምን አያስፈልግም። ምን ሚዛን ያስፈልጓል? Motive አንድ አንድ ነው በቃ።
ይኸውልህ ተመልከት፣ ይህን መንፈስ ይዘህ እንዴት ነው ለአጋንንት የሚጸለይልህ? ጫሚሶ?
አቤት አባቴ ምን አለ?
ሚዛን ምናምን አይደለም።
ጨንቆት እኮ ነው Apostle ይረዱት።
እ?
የሚሆነውን ቢያጣ እኮ ነው እዚህ የመጣው መፍትሄ ፍለጋ።
ጫሚሶ ምንድን ነው ሃይማኖትህ?
እኔ በጌታ ነኝ።
ቆይ ቆይ ቆይ፣ አንድ ነገር እኔ ዶክተርን challenge የማደርጋቸው ይሄንን መንፈስ ይዘህ እንዴት ነው የሚጸለይልህ የሚሉት፣ ይሄ መንፈስ ስላለበት አይደል ሲጀመር የሚጸለየው?
ገብቻች
ምን እኮ ነው የምልህ።
ገና መንፈስማ ከያዘ ምኑን ተጸለየለት ሲጀመር? እንዴ፣ ከዚህ እንዲገላገል እኮ ነው የሚያስፈልገው።
እርሶ ደግሞ እርሶ ማይጸልዩ ከሆነ ደግሞ እኔም እንትን ስለምል አስወጣለታለሁ። ችግር የለውም።
ግልጽ ነኝ። ትዕግስታችሁንም አደንቃለሁ። እኔ ስልክ ትንሽ እንትን ይላል። ስላልተረዳሁት አይደለም ስለተረዳሁት ነው እያልኩ ነው ያለሁት።
እኔ ደግሞ challenge ላድርጎት ዶክተር Apostle፣ ይሄን ጸባይ ይዘህ ነው ወይ
Please, please come up አርገኝ።
ይሄንን ጸባይ ይዘህ ነው ወይ የሚጸለይልህ አሉ።
በደንብ አርገኝ challenge።
ቁጡ ነገር ይመስላል ሲያወራ ጫሚሶ። ይሄን ጸባይ ይዘህ ነው ወይ የሚጸለይልህ አሉት። ታዲያ ይሄ ከዚህ ጸባይ እንዲገላገል አይደል ሲጀመር የሚጸለይ? አጋንንት ውስጥ ቢሆን አሁን እርስዎን ሳይ እያበሳጨው ያለው normal እኮ አይደለም።
እሺ Challenge ህን ጥሩ ነው እ?
ለዛ ነው እኮ የሚጸለይለት።
Challenge ጥሩ ነው። Challenge ጥሩ ነው። አሁንም ብስለት ይገባ ያስፈልጋል። ለምን መሰለህ? በአጋንንት ስርዓት መያዙ የሚቆረቁረውና ጉዳት እንዳለበት የተረዳ ሰው መንፈስ አይደለም። ይህም መንፈስ ይዘነው ወይ ያልኩኝ ጸባው ምኑ ምኑ አይደለም። አየህ ችግሩ ሸክም የከበደባችሁን ወደ እኔ ነው የሚለው። ሸክም ማለት ኃጢአት ነው፣ ሌላ ምንም አይደለም። እኔ ነኝ የማራግፍ ብሏል። ልክ ነው። ነገር ግን አወቅኩ ብሎ ሊተች የሚመጣ ከሆነ በጥያቄ ላይ ጥያቄ ነው የምትፈጥርበት።
አይ ይሄ ሰው እንደዛ እንዳልሆነ personally ያውቀዋለሁ፣ personally ያውቀዋለሁ።
አየህ እንዲህ አይነትን ሰው መልስ
ዶክተር እንደዚህ አይነት ሰው አይደለም፣ ትልቅ ሰው ነው።
ቆይ
ሰራተኛ ሳይሆን ሰራተኞችን ቀጥሮ የሚያሰራ ሰው ነው ጫሚሶ። ስለ ጫሚሶ እኮ ነው ምስክርነት እየሰጡ ያለሁት እኔ፣ ስለ ሌሎቹ አይደለም።
እና እኮ እኔ ደግሞ ስለ መንፈሱ ነው የምናገረው፣ ስለ ሰራተኞቹ ይሄ በሚታይ ነገር ነው። እሱ አይደለም ትልቁ ነገር። አልነካበትም፣ እሱን አከብረዋለሁ፣ በሱ ትልቅ ነገር ነው። ነገር ግን አሁን ተመልከት፣ ጌታ ጥያቄዎች ብዙ ጊዜ ቀርበውለታል። ለጥያቄዎች መልስ ሰጥቷል። አንዳንዱን ጥያቄዎች የመለሳቸው በጥያቄ ነው። አየህ፣ እንዲህ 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 ነው ምን ትላለህ? እሺ እናንተስ ምን ትላላችሁ? እንዲህ እንዲህ ነው እናንተስ ምን ትላላችሁ? አየህ፣ አንዳንድ ጥያቄዎችን እነሱን ራሳቸውን ነው መንፈሳቸውን መዝነህ tackle የምታደርገው ፓስተር። Anyhow እውነትም ከሆነ አሁንም ከሆነ እንደሚለው ከሆነ ስልክን ስጠው፣ ሳይመጣ ራሱ እዛ ሆኖ ይደውል።
ግን እንዲህ ለምን አናደርግም? ነገርየው እርሶ ላይ ጸጋው እንደሚሰራ ለማረጋገጫ ለምን የጫሚሶ ወጥቶ ለእርሶም ለእግዚአብሔርም ክብር እንዲሆን አገልግሎቶም ትክክለኛ ለመሆኑ ለምን ማስረጃ አናደርገውም?
ምን እናድርግ?
ይህንን ሰው ነው ነፃ ከሆነ ነፃ መውጣት ከፈለገ።
እዚህ አመስግነን እኔ ምንም ችግር የለም።
እንዲህ ነው አንተ የምታስበው።
አዎ ምንም ችግር የለም።
አየህ፣ እኔ
ምንም ቢቀረጽም እኮ ይለቀቃል።
Hello, hello.
አሁን መጡ።
Hello, hello።
አሁን መጥተዋል መጥተዋል።
እሺ ልቀጥል።
አዎ ቀጥሉ። ግን በዚህ
እዚሁ ላይ እንጨርሰው። ምን የተለየ ነገር አለ? በውስጥ በኩል ማውራቱ እዚሁ ቢሆን ይሻላል። ሌላውም ትምህርት እንዲሆን እዚሁ ብንጨርሰው መልካም ነው።
እሺ አሁን እንደዛ ብያለሁ። እለፈው ይሄንን ትርጉም ሰጠ ብትፈልግ ስለማያደርጉ ነው ስለምን ነው ስለምናምንም ልትል ትችላለህ። It's none of my business። እሱን አሁን ይህን እልፍ በልና ሌላ እንትን ካለ ፓስተር ወደዛ እንቀጥላለን። ምናልባት
በቃ እንደዛ ከሆነ መጸለይ ካልፈለጉም ችግር የለም፣ በውስጥ ይጻፉላቸው። ግን አጋንንቶች እርሶ ጋር እየደወሉ ግን ዛሬ ለምሳሌ 103 አጋንንቶች ነፃ ወጥተዋል ዛሬ አይደል እንዴ? እርሶ የመሰከሩልኝ ነው ጠዋት።
እሺ በውስጥ ጻፍላቸው። ልሳናባታችሁ።
ሶፊ ፓስተር Dad
ወይ
ከተሰማው ይቅርታ ፓስተር ዶክተር በዚህ ላይ ደግሞ apostle፣ እሺ apostle ዶክተር፣ በዚህ ላይ ደግሞ የቴዎሎጂ መምህር ኖትና አከብራለሁ ያሉትን ነገር ዶክተር። ግን እኔ ጥያቄ ግዴታ አጋንንትም ለማውጣትም የሚሆን ጥያቄ ሁሉም በውስጥ መሆን አለበት። ዶክተር እሱም ቢነግሩኝ ለማወቅ ነው ከይቅርታ ጋር።
በውስጥ ስትል ምንድን ነው? ተመስገን ተመስገን ነህ?
አዎ አባቴ፣ አዎ ነኝ። ተመስገን።
ዶክተር እሱ በጌታ አይደለም። እሱ በጌታ አይደለም ዶክተር።
Daddy እስኪ ያንን ነገር full አድርገው daddy። አንዳንድ ጊዜ
ረባሽ ቤኪ መሀል እየገባ ትረብሻለህ። ምናልባት የፕሮግራማችሁ ድምቀት ሊሆን ይችላል። ግን እንዴት በምን አወቅ? በጌታ አለመሆኑን በምን አወቅ?
ኢየሱስ ክርስቶስን አምኖ አልተቀበለም Dad። እሱ በጌታ አልዳነም። እሱ ለዛ ነው።
እውነቱን ነው ተመስገን።
ያው ምን አውቃለሁ apostle almost ሰዎች ስለ ሰው አውቃለሁ ካሉ ለእነሱ ቅድሚያ እንሰጣለን። ለሚባል ከኔ በላይ ለእኔ ሊያውቅልኝ የሚችል ቢኖር የሰራዊትና የዘላለም አምላክ የሆነ እግዚአብሔር ብቻ ነው። ሌላ ሰው ስለ እኔ ሊያውቅ ስለማይችል አውቅልሃለሁ ካሉ ግን ጊዜ ሰጣቸዋለሁ mute አድርጌ። ለሚባል እኛ ትልልቅ ሰዎች ስለሆንን እየተሰዳደብንና እየተቻቸን አንሄድም። ሰው ንግግሩን ይመስላል apostle። ለዛ ነው mute ያደረኩት።
ጥሩ እንግዲህ ፓስተር ታሰናብተኛለህ? ቻው ልበላችሁ።
ጸለይልኝ ይሄን ያህል ጠብቄ።
ማነህ?
ሶፊ እንዴ?
ማነህ? ፓስተር
ዶክተር የጫሚሶ ነኝ፣ ጫሚሶ።
ስልኬ 91920405፣ 9192 ለመያዝ ቀላል ነው። 91920405። አሁን እናንተ ሰዎች ትደውሉና በእርግጥ መንፈስ አለብን የምትሉ ከዛ ከአገለገልኳችሁ በኋላ ለፓስተር ትደውሉለታላችሁ። ከእሱ ጋር communicate ታደርጋላችሁ። Good። ስለዚህ
ከክፍያ ጋር የተያዘ ነው።
መባ ይዘን የምንመጣው መባ ነገር
እኔ ቴሌብር ነው የምጠቀመው።
ዶክተር።
ጫሚሶ በጌታ ነኝ አልከኝ አይደል? አንተ ቅድም ስጠይቅህ።
አይ ነባ እጅ መንሻ ምናምን ካለ ብዬ ነው። ተዘጋጅቼ ለመሄድ ተዘጋጅቼ ለመሄድ ነው።
እሺ።
ተዘጋጅቼ ለመሄድ።
Apostle ወጡ እንዴ?
ጫሚሶ okay፣ ገና አልሄድክም?
Dad።
እሳቸው ጋር ደውል ስላሉ ወይ መግቢያ እጅ መንሻ ምናምን ካለ ብዬ ነው።
አይ፣ እጅ መንሻ የትም ቦታ በወንጌል አማኞች ጋር
ቴሌብር መጠቀም ትችላለህ። ቴሌብር።
አሁን እምነት ቤተ እምነት የት ነው? ጫሚሶ ቤተ እምነት የት ነው አሁን ላይ ያለህበት?
ተድላ ምን ሆነሃል አንተ? እኔ ከዶክተር ጋር ፈውስ ፈልጌ ነው የመጣሁት። ከእሳቸው ጋር ልጨርስ አንዴ።
አሁን ያለህበት ቤተ እምነት ምንድን ነው? እምነት የለህም?
መች ነው የጀመረህ አንተ? እስኪ ቆይ አንዴ ከዶክተር ጋር ላውራ። ምን ሆነህ?
እ?
ከዶክተር ጋር ላውራ ነው።
ችግር የለም። አሁን እሱ ኔትወርኩ እንትን ብሎት ነው።
እሺ ጠይቅልኝ። እጅ መንሻ ያስፈልግ
ምነው ሃይማኖት የክት ነው እንዴ? አታወራም እንዴ?
ምን ሆኗል? ተድላ ምን ሆነሃል?
ታፍርበታለህ እምነትህን?
በርበሬ በልተህ ነው እንዴ መጣው? ተው እንጂ። ቆይ አንዴ ዶክተር ከዶክተር
አዎ
ሰማችሁ ከሆነ ያው ስልኬን ነው እየተናገርኩ ያለሁት።
ዶክተር እጅ መንሻ ያስፈልጋል ወይ ዶክተር?
09 ያው ያለ ነው 91 92 04 05
ማታ የሚያስፈልግ ነገር ካለ ብዬ ነው። ምን የሚያስፈልግ ነገር አለ?
እ እጅ መንሻ
ደውሉሎት የሚያስፈልግ ነገር ማዘጋጀው ነገር ካለ ምንድን ነው እሱ የሚለውን ቢነግሩን አንድ ላይ።
በዚህ ስልክ ቴሌብር አለ። ያን ቴሌብር account እንግዲህ እንደፈቀዳችሁ የቻላችሁትን ያህል support ማድረግ ነው።
ሰላም ዶክተር፣ ሰላም። አሁን ስለገባው ለምኑ ነው support የምናደርገው? እንደ አቅ ብዬ ነው።
ጤና ይስጥልኝ ወንድሜ። ጥሩ ልሰናበት።
ያልገባ አለ። በጣም አንተ ጋር ያለው የዋህነት በጣም አከብራለሁ። በየዋህነት ስልክ ቁጥርህን መስጠትህን በጣም ላከብር እፈልጋለሁ። ነገር ግን ሁሉም አሁን እንዲጸለይልኝ እፈልጋለሁ ያሉት እርሶ ላይ mood ሊይዙ ነው totally። ምክንያቱም ያሉበትን ሃይማኖት background ራሱ መናገር አይፈልጉም።
ታደለ ታደለ dad ይሰማለሁ።
ስለዚህ
ታደለ
እርሶ ወደሚቀጥለው ፕሮግራሞት መሄድ ይችላሉ።
አልጮህም። ታደለ እሰማለሁ። Dad
አቤት አቤት።
ከተሰማው ቅድም ላይ ሜጬሶንም ስጠይቀው እየሰማው ነበርና ከይቅርታ ጋር አንተስ ቤተ እምነት የት ነው? ቤተ እምነትህን ባውቀው። እ ታደለ አንተም ቤተ እምነትህን ብትነግረኝ።
ስልክ
እኔ እንዳንተ እንዲጸለይልኝ አልፈለኩም። ምን ያደርግልሃል? ከአንድ ከሶስት ጊዜ
እ?
አይበልጥም ለአንተ የነገርኩት ወይ ለመስማት ፈቃደኛ አይደለም። ቀን እኮ አውርተናል እኔ እናንተ ተመስገን ነው። ሰዎች እንዲሰሙ ፈልገህ ነው። አያስፈልግም።
አላቅህም።
ከፈለገ
አንተን አላቅህም አይደለም። አይ ስጠይቀው ሰማሁኝና እኔ ራሴ የአንተን ቤተ እምነት ባውቀው ብዬ ወሰንኩ። እስኪ ንገረኝ ቤተ እምነትህን።
እሺ፣ እኔ የወንጌል አማኝ ነኝ።
የወንጌል አማኝ የሚባል የለማ። የት ምንድን ነው ሃይማኖት? የወንጌል አማኝ የሚባል አለ እንዴ?
ከሌለ ያው እውቀትህን ስትጨምር ትመጣለህ። የወንጌል አማኝ የሚባል ካልሰማ የማታውቅ ከሆነ እውቀት ስትጨምር ትመጣለህ። በቃ ወንጌል አማኝ እንዴት የለም?
የት ነው ያለው? ንገረኝ፣ የት ነው ያለው ሃይማኖቱ?
የወንጌል አማኝ በኢትዮጵያ ውስጥ የሌለ የለም።
ተድላ ራስህ አንተ ራስህ ሃይማኖትን ሳታውቅ ነው እኔን የምታፋጠው።
ጴንጤ ነኝ።
ሃይማኖት ቀጥለው።
ጌታ ሆይ
እሺ ጬሚሶና ከዛ በኋላ እኔ እድሉን ትሰጡኛላችሁ።
እሱ ሳያውቀው ነው እኔን የሚያፋጣኝ።
እኔ እኮ ነገርኩህ፣ ወንጌል አማኝ ነኝ።
ሁሉም
የወንጌል አማኝ አታውቁም እናንተ።
በመጽሐፍ ቅዱስ የሚያምኑ
ታዲያ እኔ የማታውቁትን ማሳወቅ ግዴታ አለብኝ?
አዎ ወንድሜ፣ እንዴ ምን ችግር
ያሳየኝ የወንጌል አማኝ የሚባል ሃይማኖት።
ታዲያ ወንድም ነን ማለት ነው ያለብህ። አሁን የወንጌል አማኝ መጽሐፍ ቅዱስን የሚያምን ሁሉ ወንጌል አማኝ ነው ካልክ
ወንጌል ማለት ምን ማለት ነው? ተሙ ወንጌል ማለት እኮ አንድ ነው። እንዴ የት ነህ ምናምን ብለህ የምትጠይቀው ወንጌል ማለት በቃ ወንጌል አንድ ነው። ወንጌል ሁለት ወንጌል የለም። እንደናንተ 44 አናምንም እኛ። እንዴ ምን ማለት ነው?
አዎ በቃ ያውቃል ያውቃል።
ናችሁ እንዴት ናችሁ?
እሱ አሁን ከደብረ ዘይት ወደ ደብረ ብርሃን ከመሄዱ በፊት ያውቃል።
ተድላ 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 ተድላ
ተሙ እኮ በደብረ ዘይት አድርጎ የሆነች ልጅ ተከትሎ ነው ደብረ ብርሃን ሄዶ እዛው pack አድርጎ የመጣውና ያውቃል ተሙ።
ተድላ ተድላ ይኸውልህ እሱ ነው አሁን ስህተቱ።
ተድላ አሁን እንደዚህ ይባላል።
ተው ተው ተው
ቆይ እስኪ ቆይ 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 ተድላ አሁን ለምሳሌ እስቲ አሁን አንተ የተናገርከው ከደብረ ዘይት ደብረ ብርሃን ሴት ተከትሎ ሄደ እንደዚህ።
ወይ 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 ይሰማል።
አሁን ይሄ እውነት ከዚህ በኋላ ኢየሱስ ክርስቶስ ያድናል ብትለው ተመስገን ሊሰማ ፈቃደኛ ይሆናል? እንደው በቃ ተው ዝም ብለህ እንደው አሁን ምን ያገናኘዋል ከዚህ ጋር? አሁን personal ዝዋይ ተከትሎ ሄደ እንትን ምንድን ነው የሚጠቅመው? እስኪ ንገሩኝ። አሁን ይሄ ምን ያንጻል? አሁን personal offend የሚያደርግ ነገር ተናግረህ ከዛ መልሶ ቢሰድብህ no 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 no፣ ቆይ ቆይ ቆይ፣ እውነትን በፍቅር ግለጹ ነው የሚለው መጽሐፍ።
እኔ በፍቅር አንድ ነገር ልንገርህ። ወንጌል አማኝ ነኝ ስለው ለምን እምቢ ይላል? አይ ወንጌል አማኝ አያውቅም እሱ።
መብቱ ነው። በቃ ከፈለገ አላቅም ይበል እኮ፣ ካላወቀም ግዴታ አለበት እንዴ አይደለ?
እውነት አያውቅም።
አንተ እሱ አዎ እሱ ኦርቶዶክስ ነኝ ሲል አላቅም ካልከው በቃ አታውቅም፣ መብትህ እኮ ነው። እንዴ በግድ ወቃለህ እንዴ?
ወይ ሶፊ ታዲያ
ቆይ ልንገርህ፣ ከዛ ደግሞ ልንገርህ፣ ይኸውልህ ወንጌል አማኝ የሚባል አለ፣ እንዲህ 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 ይባላል ብለህ ማስረዳት ነው።
እሺ
ወንጌል እኮ ከቅንነት ይጀምራል፣ ሰውን ከማክበር ይጀምራል እኮ። ሴት ተከትሎ ሄዶ ምናምን ብለህ አልክ። በቃ አሁን አዋረድከው፣ ተመስገንን ተዋረደ ነው።
ፈልጌ አይደለም፣ እውነታውን ነው።
እሺ ልታከብረው ነው ሴት ተከትሎ ያልከው?
እኔ ታዲያ ያለውና ከዛ በፊት የነበረው ነው ወንጌል አማኝ መሆን ማለት ብዬ እኮ ነው ያብራራሁለት።
ሴትን ምን አመጣው እዚህ ውስጥ? አሁን ምን አመጣው ሴትን?
እሱ አሁን ከዛ በፊት የነበረበት ህይወት
ምን አመጣው? ይኸውልህ
ውስጡ ነበረ ያውቃላ። ላስታውሰው ነው
እኮ በቃ ውስጥ ታውቃለህ፣ አንተ እዚህ ነበርክ ታውቃለህ፣ ስለ ወንጌል ምናምን ምናምን ብለህ መናገር ትችላለህ። ስድቡን ምን አመጣው? አሽሙሩን ምን አመጣው? ከአንተ ይጠበቃል። አንተ በደንብ የበሰልክ ቆይ no አልተሳደብኩም።
ምን ብዬ
አይ ሴት ተከትለን ሄድከው ከደብረ ዘይት ደብረ ብርሃን ሴት ተከትለህ ሄደሃል አልከው። ከዚህ በላይ ምን አይነት ስድብ ነው የፈለግከው?
ዋሻው ዋሻው እኔ
በል በቃ ሁለተኛ አትምጣ።
ዋሽተሃል። ቆይ ቆይ፣ ዋሽተሃል፣ ዋሽተሃል።
አይ በቃ እኔ ጋር ሁለተኛ ትርላ አትምጣ እኔ ጋር
የት ታውቀዋለህ? እንዴ ነውረኛ
ሁለተኛ አትምጣ። ይሄ negative ሰዎች አትምጡ እኔ ጋር።
እንዴት ትናገሩታላችሁ?
ራሳችሁን ጻድቅ በራሳችሁ አይን ያለውን ምሰሶ ሳትመለከቱ በሰው እንትን ላይ ያለች ጉድፍ ለማጥራት የምትሄዱ ሰዎች በቃ እኔ ጋር አትምጡ።
መብቱ አይደለም እንዴ?
እኔ አልስማማችሁም። እኔ ግሩፐኛ አይደለሁም፣ አልስማማችሁም። በቃ ለእኔ እኔ አልጥማችሁም። ለእኔ እኔ ጋር አይሆንም። በቃ እንደዚህ ሰውን disrespect የምታደርጉ እግዚአብሔርም ያከበሩኝን አከብራለሁ ነው የሚለው። ስታከብረው ያከብራል፣ ካላከበርከው በበርሜል ያጠምቃል ከፈለከ እሱም እንደ የአንተ ሁለት ምላስ የእኛ ግማሽ ምላስ የሆነበት ምንም አይነት ነገር የለም። ራሳችንን ስለምናከብር ነው እኮ የምናከብር። እያንዳንድ እንደ እዚህ የመጣ ስድብ ምናምን በቃ መሞገት ከቻልክ በትምህርት ሞግት፣ እውቀት ካለ በእውቀት ሞግት፣ ያነበብከው ነገር ካለ ናና አካፍለን። ሴት ተከትሎ ውሻ ተከትሎ አህያ ረግጠው ይላል እንዴ? ምን አይነት ይሄ አሁን ይሄ በቃ ወንጌል ነው ለእናንተ። አሁን እንደዚህ እንደዚህ የሰው ነገር የምትሳደቡ ሰዎች በቃ ወንጌል እያወራችሁ ለኢየሱስ ተቆርቁራችሁ ነው። አንዳንዶቹማ እዚህ በቲክቶክ ላይ ያላችሁ እኮ ኢየሱስ ክርስቶስ ደሙን አፍሶ ያዳነውን ሕዝብ ደሙን አፍሳችሁ ልገሉት ነው። ኢየሱስ ደም አፍሶለታል፣ ጭንቅላቱን ብላችሁ ደሙን ልታፈሱ ነው የምትፈልጉት። የእኔ አንድ እንትን የጻፍኳት አባባል አለች። የወንድም ግንባር ላይ ያለችውን ዝንብ ለማባረር መጥረቢያ አትጠቀም። አሁን እዚህ ላይ ዝንብ ብታርፍብኝ ኧረ ሶፊዬ ብለህ በመጥረቢያ ብትላት ዝንቧ ብትቀመጥ ይሻለኛል። ምን ስለሆነ ነው በመጥረቢያ የምትለኝ? እና አንዳንዶቻችሁ ሰውን ለመመለስ ሳይሆን ለመግደል ለመቁረጥ። ከዛ አሁን እኮ ነገ ተመስገን ደግሞ ተመልሶ ጴንጤ ሆኛለሁ ቢል እኮ ደግሞ ተሙዬ መጣልን ትላለህ። አሁን እንዲህ ስትሰድቦ የነበርከው ሰውዬ ምን አይነት እንደው አሁን ተመስገን ፊት እኮ ብትቆም የሰማይ ስባሪ ነው የሚያክለው ሰውየው ምን እንደሚያክል physically አጠገቧ ቆም። አሁን እንደዚህ እዚች በዚች ከዚች በላይ እንዲህ ብለን ስለገባን ነው እኮ የምትናናቀው አንዳንዶች ናቸው። ስለዚህ እንከባበር። ማትከባበር ከሆነ እኔ ጋር አትምጣ። በቃ እኔ ጋር አትምጡ። ይሄ ሰውን አክብራችሁ በትምህርት ምናምን መተቸት የማትፈልጉ ሰዎች አትምጡ፣ አልፈልጋችሁም። ሂዱና እኔንም የእነሱ group ነው ብላችሁ ስደቡኝ፣ መሳደብ ችላለህ። እኔን ደግሞ ከሰደብከኝ ቢሮዬ ፍየል ቤት አካባቢ ነው። ና ቢሮ አስገብቼ እመክርሃለሁ፣ ጸልይልሃለሁ፣ በሰላም እንሸኛኛለን። በቃ አለቀ። በክብር ነው የምሸኘህ ወደ ቤት ጸልየን አብረን ጥሩ ጊዜ አሳልፈን እንለያያለን። ስለዚህ ስርዓት ይኑራችሁ። ይህን ነው የምቀበለው። መስፍኔም ኦርቶዶክሳዊ ወንድማችን መስፍን መጃ እንኳን ደህና መጣ።
ተባረክ።
በጣም ወድማ ከብር ሰላም ብያለሁ መስፍኔ።
ሶፊሻ ተባረክ። ድንቅ መልእክት ነው ያስተላለፍከው። አንዳንዶች ማንንም ሳያውቁ ነው የሚዘልፉት። By the way ቴዲ ልክ አይደለም የሰራው። አሁን ተመስገን የት ያውቀዋል? እዚህ ስለ ሚዲያ ላይ ስለተወራ ቅድም እንዳልከው ተመስገን ማለት የሰማይ ስባሪ ነው፣ ሊያንጠለጥለው ይችላል በአካል ማለት ነው። ምክንያቱም አንዳንዴ ዝም ብለን አይደለም ማውራት ያለብን። ማንን ነው እያወራ ያለሁት?
ያንተንም አይቻለሁ ኃይልዬ፣ ከልደተ ቃል ጋር ያረከውን አራት ጠይቆ ስምንት ነው የመለስክለት። ደስ ብሎኛል። እንዲህ አይነት
ከበደኝ ከበደኝ።
አረርለ እንዲህ አይነት እውቀት ፍስስ ያለ እውቀት በጣም በቃ እንደዚህ ሽም የሚል ነው የወረደው። እና አትለምነውም። እኔ አንተም ብሆን ልደት እግር ስር ወድቅ ነበር።
Dad፣ እኔን ያበሳጨኝ ምን እንደሆነ ታውቃለህ? Dad፣
እኔ ወድቅ ነበር እግሩ ስር።
እኔን ያበሳጨኝ ምን እንደሆነ ታውቃለህ? አገልጋይ ነኝ ያለው እኮ ነው።
ቤካ እኮ ምንም አታውቅም። ተው አንተ ዜሮ ነህ።
እግዚአብሔር ምስክሬ ነው።
ቤካ
ከስጋ ጀምሮ
ጌታን በጣም ነው ያበሳጨኝ። በእውነት አገልጋይ ነኝ ብለህ እንደዚህ የመጽሐፍ ቅዱስ ጥቅስ ሳታውቅ አገልጋይ ነኝ ብለህ
ምንም አታውቂም። ተይው አንቺ ምንም አታውቂም።
ቤኪ ጥቅስ ተናግሬ ልውጣ። ቆይ አንዴ፣ ምንም አላውቅም።
እኔ ወዳጄ ነው ልደትሻ ወዳጄ ነው።
እግዚአብሔር የድንግል ማርያም ልጅ የእግዚአብሔር መንፈስ ቅዱስ በገለጸልኝ መጠን እናገራለሁ። ሶፊ ከውበቱ ከስጋው ከልቡ አጽንቶ በቃ አጽንቶ የሰራው ፍጥረት ቢኖር ሶፊ ነው በምድር ላይ። እግዚአብሔር ምስክሬ ነው። ንጹህ በቃ ንጹህ፣ የእውነት ነው የምነግራችሁ፣ ከልብ ንጹህ፣ የሰው ፍቅር ያለው፣ ሁሉን በሚዛን መዝኖ መሻገር የሚችል ጀግና ወንድማችን፣ ምንም ሁን ምንም እናከብርሃለን፣ እንወድሃለን። የልጅ ትልቅ ነህ፣ የልጅ አዋቂ ነህ። እግዚአብሔር ይስጥህ። ግን አንዴ ያው ከፈቀድክልኝ ማስተላልፈው መልእክት አለ። በዚሁ አጋጣሚ የተሰጠ challenge ነው። የ500,000 ብር challenge ተሰጥቶኛል ለእኔ ለድርጅቱ። አንድ የጠፋ ወንድማችን ነበር በኢቢኤስ ከሚከፈል ለአንቺ ለድርጅቱ ለአቅመ ደካሞች ይሆንሻል እና ሰውየው በአካል አለ፣ information አለን። ወደ መተማና ጎንደር አካባቢ ያላችሁ ሙሉ ሰው ንብረት የሚባል ሰውዬ የዱር ቤቴ ልጅ የምዕራብ ጎጃም የዱር ቤቴ ተወላጅ የሆነ ከወጣ ከ20 ዓመት በላይ ሆኖታል። በእድሜው እስከ 39 እስከ 41 ዓመት ያለው ጎልማሳ ነው የሚሆን። እሱን ላገኘ ወረታውን እንከፍላለን። ሀይበሉ በውስጥ ይህ የእኔ መልእክት ነው። ሲቀጥል ተሜ ወንድሜ ጋሽ መስፍን አዲሱ የኛ እንቁ የተለየ ሚስጥር ገብቶ ሰው መክሮ ሳይሆን የእግዚአብሔር መንፈስ ቅዱስ መርጦ ከብዙ ጊዜ ከብዙ ዘመን በኋላ ወደኛ ስለመጣ ደስ ብሎናል። ወደኛ ሳይሆን ወደ ዘላለማዊ ሕይወት ወደ እናቴ ኦርቶዶክስ ወደ ቅድስት ቤተክርስቲያን በእሷ ጉያ ስለታቀፍክ ደስ ብሎናል። ሶፊ 2 ደቂቃ ከፈቀድክልኝ ሰላም ለኪን ጋብዤ ልወርድ ነው። አመሰግናለሁ። ከፈቀድክልኝ 2 ደቂቃ ብቻ ሰላም ለኪን ስሞት
ውይይት ላይ ነን እኛ፣ ውይይት ላይ ነን Dad፣ ውይይት ላይ ነን።
አንድ ጊዜ ትጋብዣለች።
ሌላ ጊዜ።
ተድላን መልሼ ስላስገባሁት አንዴ ተድላ ይቅርታ ሊጠይቅ ከሆነ እኔ ሰውን አውርጄ አላውቅም። በሀሳብ አንዴ mute አድርጊ። አንዴ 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 ተድላን በሀሳብ የሚቃረነኝን ሰው አስወርጄ አላውቅም። ተድላ ግን በፍጹም አንደኛ ከአንተ expect ስለማላረግ ነው ያዘንኩብህ። ሁለተኛ እንዲህ አይነት ነገር ከአንተ እውቀት የማያውቅ ሰው እንኳን እንደፈለገ ይናገር እና ከቻልክ ተሙዝ ያለ ይቅርታ የምትለው ከሆነ okay፣ ከሌለ እንግዲህ ምንም ማድረግ አልችልም። እኔ ያው እድል ሰጥቻለሁ ይቅርታ እንድትጠይቅ። ተሙ መቀጠል ትችላለህ።
እሱ በኋላ ከሌሎቹ ጋር እንቀጥላለን። ይጨርሱ። ሶፊ ያለውኝ አለው እንማማራለን። አሁን ምን ሰልችቶኛል መሰለ፣ personal እየተጠራሩ መሰዳደብ፣ መተቻቸት በጣም አስጠላ። እውቀት ያለው
በጌታ መዝሙር
ነገ 7 ሰዓት በኢትዮጵያ 7 ሰዓት አዲስ አበባ ሚሊኒየም አዳራሽ መጋቢ ትዝታ ሳሙኤል ከባድ ከባድ የኢየሱስ ስለ ኢየሱስ
ጨምሮ ይባርክህ። አንዳንድ ሰዎች ግን ያው በውስጥ የምትጽፉልኝ መልእክት አለ። ከመልእክታችሁ ተቆጠቡ። እኛ ሰው ነን። ማንም ይሁን ማን ሰው በሰውነቱ ቅጠል አልሆነም፣ እንስሳ አይደለም፣ ዛፍ አይደለም፣ ሊከበር ግድ ይለዋል።
ታውራበት አንተ ቤካ ታውራበትልኝ እሙነሽ ታውራ።
እኔ በዚህ ነው ውስጥ የሚያምን ፓስተር ተመስገን ሁሎችም በቃ እኔ ማንም ሰው ይርዳኝ ማንም ሰው ይገዘኝ ከሃይማኖቴ ነቅነቅ ሸፈት ያደረገኝ የለም።
ተረጋጋ። ቆይ።
አመሰግናለሁ ሶፊዬ፣ ታሙዬ እወድሃለሁ። ሰላም ሁኑ። ቻው፣ ሰላም ሁኑልኝ።
ይህ ዝማሬ መላእክት ያሰማልን። እህት አለም ተባረክ። እሺ ጋብዛችኋለሁ። አንድ ጊዜ መስፍንን ላወራው ፈልጌ ነው። መስፍን እንዴት ነህ መስፍኔ?
ደህና ነው ወይ?
እግዚአብሔር ይመስገን። አላገኘውህም። ያው ሀሳብህን ሰምቻለሁ። አላገኘውም። በጣም ደስ ብሎኛል። እንኳን ለዚህ ክብር አበቃ እግዚአብሔር ብያለሁ መስፍን።
በአምላኬ ተሜ በአምላኬ።
አዎ እኔ ሀሳብህን ድሮ ማከብረዋለሁ፣ ወደዋለሁ። የልብህን ቅናት በጣም ነው የምወደው። እንኳንም ኦርቶዶክስ ሆንክ መስፍንዬና ልብ ኦርቶዶክስ ከሆነ ልብ ከሸፈተ ሌላው ቀላል ነውና በጣም ደስ ብሎኛል መስፍንዬ።
Thank you ተሜ ወዳጄ ወንድሜ።
ታሜ ይሰማል? ታሜ
አዎ ይሰማል።
መዝሙሩን
ኃይሌ almost ቤቱን እየመራ ስለሆነ ሶፊ ለሶፊ እንልቀቅለት ብዬ ነው። ይከፈት ሲል እንድንከፍት።
ሄደ እኮ አለ እንዴ? እሺ
ሄደ እንዴ ሶፊ? አይ አለ።
ኧረ አለው እየሰማሁ ነው። እኔ ለእናንተ እድል ሰጥቼ ነው።
ድንገት ቤቱ
እሺ መዝሙሩን
ልናገር እኔ Dad ፍቀድልኝ።
ቆይ ቆይ መዝሙሩን ቆይ ቆይ መዝሙሩን አንተ ህፃን እስኪ ተረጋጋ ህፃን።
አይ ኃይለ ዝም በል አንተ በእናትህ። አይ ስለ መጽሐፍ ቅዱስ ሳታውቅ ዝም ብለህ ስትጠየቅ አላውቅም ዝም እያልክ አገልጋይ ነኝ ትላለህ። ዝም በል እስኪ Dad ማስታወቂያ ልናገር እኔ
አላቅም እኔ ያልኩበትን ሚስጥር አውቀዋለሁ። አንተ ለአንተ እዛው ጨርስ። አየለም ቆይ መዝሙሩን ነው የምንሰማው እኛ።
Dad ፍቀድ እስኪ አንዴ።
መዝሙር ልንሰማ ነው።
ኧረ ተው አንተ አገልጋይ ሁለተኛ አገልጋይ ነኝ እንዳትል አንተ።
መዝሙር ልንሰማ ነው። መዝሙር ልንሰማ ነው።
ቤኪ ይሰማል?
መዝሙር ልንሰማ ነው።
ይሰማል፣ ተሙ ይሰማል። አዎ
ያንተን ተረት
ጥያቄ አለኝ።
እንደ ለእኛም ስጡታ እድል እድል ስጡታ ለእኛም።
እኔ ጥያቄ አለኝ።
መዝሙር አትከፍትልንም እንዴ?
ቤኪ አንድ ነገር ልንገርህ ቤኪ፣ ከዚህ በፊትም ብዬው አውቃለሁ።
ለምን እኔ ጥያቄ አልጠይቃችሁም?
እንደ አንድ ነገር ሳሚ እኔ አንድ ነገር ልናገርና ልውጣ። እንደ ምንድን ነው?
ሰማን እኮ ቅድም አልከው እኮ ማስታወቂያውን ምንድን ነው ሰማን።
ምን ምን ልትናገር ነው?
አልሰማችሁም፣ አልሰማችሁም። አሁን አሁን በስነ ስርዓት ልናገር።
ምን የምትናገረው አለ?
አልሰማችሁም።
ምን የምትናገረው አለ? ቤካ እረፍ። ቤካ አንተ የሰው ቪዲዮ እየቆራረጥክ ስራ።
ኃይል አንተ ዝም በል። አገልጋይ ነኝ ትላለህ። መጽሐፍ ቅዱስ ስትጠየቅ አላቅም ባይ አንተ ዝም በል። ከአንተ ጋር
ስማ ይኸውልህ
አላቅም።
አላወራሁም እኔ።
እኔ ከብዶኛል።
መች ነው ይሄ ከብሽሽቅ
እሺ ምን ታመጣ?
በቃ አገልጋይ ነኝ እንዳትል፣ ከዚህ በኋላ አገልጋይ ነኝ እንዳትል አንተ።
ስማ
ከብዶኛል፣ ከብዶኛል።
በቃ አገልጋይ አይደለህም አንተ።
ቤካ
መንፈስ መች ነው የምትወጣው?
እንዴት አገልጋይ ትላለህ መጽሐፍ ቅዱስ ሳታውቅ?
ቁጥር ቁጥር ጥሩ ቁጥር ጥሩና ቁጥር
ከአንተ አልሻልም? ከአንተ ይሻላል።
ኧረ አትሻልም። እኔ እንደውም እየተማርኩ ነኝ። አንተ አገልጋይ ነህ ብለህ እኮ ራስን የምታጻድቅ ሰው እኮ ነህ።
ከአንተ አስር እጅ ምኑን ታውቅና ምኑን ታውቅና አንተ
እንደ አንተ አገልጋይ ነኝ ብለህ ተው ተው፣ ኃይሌ ተው ተው
ምኑን ታውቅና ምኑንም አታውቅም። አንተ ምኑንም
ተው።
እኔ ላስታርቃችሁ፣ እኔ
ስለማታውቅ እዛ ጨዋለህ።
የአንተ አገልግሎት ምንድን ነው?
ላስታርቃችሁ።
እዚህ ቲክቶክ ላይ መጥተህ 24 ሰዓት በመጮህ ነው እንደ አገልግሎት?
እስቲ መዝሙር አጋብዙንም እንዴ? መዝሙር ጋብዙልኝ።
ቤካ ቤካ እኔ ልጠይቅ
መጽሐፍ ቅዱስ ሳታውቅ ነው አገልጋይ ነኝ የምትለው?
መዝሙር
አንተም አሁን ምን
ስለ ታወራለህ?
ስማ ስማ
አገለገልክና ነው መጽሐፍ ቅዱስ ሳታውቅ?
ሀሳብ ላይ እናውራ።
ስማ ስማ እስቲ ሀሳብ ላይ እናውራ።
መጽሐፍ ቅዱስ ሳታውቅ ምንድን ነው ያገለገልከው አንተ?
እኔ እናንተ debate
ሀሳብ ላይ እናውራ።
በቃ እኔ ማስታወቂያ ማስታወቂያ ተናግሬ ልውጣ።
እናድርግ። ማወቄን ላሳየህ።
ዝም በል እስኪ mute አድርግ።
ማስታወቂያ የለም እዚህ ቤት ማስታወቂያ የለም።
ጫምሶ እስኪ mute አድርግ አንተም።
ምን ማስታወቂያ አለ እዚህ?
እኔ ልጠይቅህ። ከፍለሃል?
ወየ ጫሜ
ምን ማስታወቂያ አለ?
ማስታወቂያ ከፍለሃል?
ወየ ጫሜ እስኪ ምን አልክ?
ከፍለሃል? እኔ ልጠይቅህ።
የማስታወቂያ ክፈላ ለፓስተር ሶፊ።
እኔ ጥያቄ እጠይቅሃለሁ።
ምን አገባ አንተን? አይመለከትም፣ አይመለከትም።
ክፈል ክፈል
ጥያቄ ልጠይቅህ።
አንተም ብሎ አገልጋይ
ክፈል፣ የማስታወቂያ ክፈል።
ቤኪ አንዴ ቆይ አንዴ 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 ቆይ አንዴ አዳምጡኝና
አይጠበቅም። ቤኪ በእናትህ
ቤኪ ማስታወቂያ ይናገር።
ቤኪም ሁላችሁም ማለት ነው።
ቤኪ ማስታወቂያን ተናገር።
ለምሳሌ አሁን የምትናገረው ማስታወቂያ ትዝታው ሳሙኤል በሚሊኒየም የመዝሙር ፕሮግራም አለው ነው በቃ አይደለ?
በቃ ሳሚ እኔ ልናገራ፣ እኔ ልናገር። በቃ አንተ አውቀሃል፣ እኔ ልናገር።
አሁን አዳምጠኝ። አሁን ይሄንን ሀሳብ ማምጣት የፈለግከው አዳምጠኝ።
ላላወቁት እኔ ልናገር። እታች ላሉት እታች ላሉት እኔ ልናገር።
ይሄንን ሀሳብ ማምጣት የፈለግከው ትዝታው ሳሙኤል ለብሽሽቅ ይሄንን ፕሮግራም ስላዘጋጀ ነው። አለቀ። ይሄ ከብሽሽቅ የዘለለ ነገር አይደለም።
ስለ ኢየሱስ ነው የተዘመረው። ዝማሬ የተዘመረው ስለ ኢየሱስ ነው። ምንም ብሽሽቅ አይደለም።
አንድ እውነት ልንገርህ፣ እኔ ባለፈውም እንደዚህ አይነት ሀሳብ አንስቻለሁ እዚህ ቤት።
ተሰርቋላ። የተሰረቀ መዝሙር ነው። የተሰረቀ መዝሙር
ማንም ሰው የፈለገው ሃይማኖት ውስጥ የመግባት የመኖር የማምለክ መብት አለው። ግን ደግሞ ከዚህኛው ሃይማኖት ወደ ሌላ ሃይማኖት ሲሄድ የነበረበትን ሃይማኖት የመናገርና የመበሻሸቅ ስሜት ውስጥ ካለ ይሄ ሰውዬ እዛ ሃይማኖት ውስጥ የገባው ለመዳን ሳይሆን ሌላ ሃይማኖት ውስጥ ያሉትን ሰዎች ለማብሸቅ ብቻ ነው። ገብቶሃል? ይሄ ለመዳን የተደረገ ነገር አይደለም።
እንደዛ አይደለም ሳሚ፣ ሳሚዬ እንደዛ አይደለም፣ እንደዛ አይደለም ሳሚ።
ልንገርህ፣ ይኸውልህ አሁንም ቢሆን እኔ ይኸውልህ ቤኪ ሃይማኖት ውስጥ ያሉ ብዙ የምናከብራቸው
እሱ አሁን እኮ ያዘጋጀው ወይ night club አይደለም ወይ ጭፈራ አይደለም። ዝማሬ ለኢየሱስ ብሎ ነው ያዘጋጀው ፕሮግራሙን።
አዳምጠኝ። ለምን ትጮኻለህ?
አሁን ቤኪ ማስታወቂያውን ይናገር።
ሁሌ ክርክር ነው የምትወደው አንተ። አይሃለሁ።
ቤኪ ማስታወቂያውን ይናገር።
ተድላም አንተም ይኸውልህ አንተም ቤኪም ክርክር የምትወዱ ሰዎች ናቸው።
ናገርም ተድላ ተድላ ዝጋ።
አይቻችኋለሁ።
ቆይ ተድላ mute አድርግ።
ተቀበልነውም አልተቀበልነውም ተመቸንም አልተመቸንም እየመረረን እየዋጥነው ማስታወቂያውን ይናገር።
ይቅርታ ጠይቀው መጀመሪያ ተመስገንን ይቅርታ በለው።
አሁን ይኸውልህ ተድላ አሁን ከተመስገን ጋር እንኳን ቅድም
ተመስገንን ይቅርታ በል ተድላ
ይናገር
እያወራህ ያነሳኸው ሀሳብ
ተመስገንን ይቅርታ በል
ማስታወቂያው ምንድን ነው የምትከለክሉት
ብሽሽቅ ነው።
ተድላ ያው
እናንተ? ቤቱ የሶፊ አይደል እንዴ?
ተድላን ይቅርታ ተድላ ይቅርታ በለው።
እኔ ቤት ስማኝ፣ እኔ
እየመረራችሁ ዋጡት። በቃ እሱ
ተመስገንን ይቅርታ በለው።
ቤት ተመስገንን ይቅርታ ካላልከው እኔ ቤት
በክብር ነገ በድምቀት ያገለግላል። ቀጥል ቤኪ።
ይሄ በድምቀት የሚገለገል ነገር አይደለም።
ቦልክሃለሁ። ያው በደንብ ስማኝ።
ብሽሽቅ ነው።
ሳሚ ችግር የለም።
ተመስገንን ይቅርታ ካላልከው እኔ ቤት ማውራት አትችልም።
ሳሚ አንተ አውራ። ሳሚ ኃይለ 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 mute አድርግ፣ ድምጽ ይረብሻል። በስመ አብ Mute አድርግ።
እቦልክሃለሁ። ተድላ ተመስገንን ይቅርታ ጠይቀው፣ ይቅርታ ጠይቀው።
ከብሽሽቅ መንፈስ ውጡ። አሁንም እየተናገርኩ ያለሁት ማንም ሰው
ሳሚ እኔ ጥያቄ ልጠይቃችሁ፣
ኃይለ mute አድርግ።
ተመስገንን ይቅርታ ጠይቀው።
ሳሚ እየተናገረ ነው። Mute አድርግ።
ያልገባኝ ነገር አለ።
ይቅርታ ጠይቅ።
አትጩ።
ይቅርታ ጠይቀው ተድላ ተመስገንን ይቅርታ ካልጠየቅከው እኔ ቤት እየመጣ የምትወያየውን block አደርግሃለሁ።
ቤኪ ቤኪ
ምክንያቱም ተሳዳቢ ሰው ከኔ
ውይ
አንተ ቤት ደግሞ እንደ ማ ቤት አንተ ደግሞ ቤት ትላለህ እንዴ?
ጋር ስለማይቀጥል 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 ይቅርታን ከጠየቅከው ትቀጥላለህ።
ይኸውልህ ኃይልሻ የአንተ ቤት ጥንቅር ይላል እንጂ እኔ ስለ ውሸት ይቅርታ አልጠይቅም።
ይቅርታ በለው፣ ይቅርታ በለው። ቢገባ ይቅርታ ጠይቀው።
ጥንቅር ነው።
ቆይ ቆይ ቆይ፣ ይኸውልህ ይቅርታ ለምን እንደማትል
አንተ እንዲያውም እንደውም
ይቅርታ ጠይቀው።
ታውቃለህ?
በወንጌል ላይ እኔ የትምህርት ክፍል ኃላፊ ነኝ ብለህ
ይቅርታ ለምን እንደማትል ታውቃለህ?
ይቅርታ ጠይቀው።
ጥቅስ ስትጠየቅ አንድ ያልመለስከውን
አሁን አውቀዋለሁ የምትለው ክርስቶስ
ይቅርታ ጠይቀው።
እግዚአብሔርን ይቅርታ ጠይቅ።
አታውቀውም።
የምታገለግልበትን
ክርስቶስን አታውቀውም።
ይቅርታ ጠይቀው።
ተድላ ክርስቶስን አታውቀውም።
ይቅርታ ጠይቀው።
እየገደሉት፣ እየገረፉት፣ እየተፉበት፣ እያንገላቱት፣ እየሰቀሉት ይቅርታ ያለ
ይቅርታ ጠይቅ። ግድ
እንዴት ነው የትምህርት ኃላፊ የምትሆነው?
አምላክ የአንተ አምላክ አይደለም።
ይቅርታ ጠይቀው።
አንድ ጥቅስ ማብራራት ያቃተ ሰው
ይቅርታ ካልጠየቅከው ምንም እሱ አይመለከትህም።
እኔ የመሰ ክርስቶስ ክርስቲያን የትምህርት ኃላፊ ነኝ።
አሁን ይቅርታ ጠይቀው። ተመስገንን ይቅርታ ጠይቅ።
እኔ ተድላ አንድ ጥያቄ ልጠይቅ።
ጠይቅ ነው በአደባባይ።
ቆይ አንዴ ደስ የሚላችሁ ቆይ አንዴ በእናትህ ቆይ አንዴ
ተመስገንን ይቅርታ ጠይቅ። አለበለዛ የምትሰብከው ስብከት ውሸታም ነህ።
ምድር ላይ 10,000 ሃይማኖት ለምን የደረሰ ይመስላል? ተድላ ሃይማኖቶች 10,000 ተጠግተዋል። ለምንድን ነው? ይሰማሃል ተድላ?
አያውቀውም አያውቀውም።
ሃይማኖቶች እዚህ ምድር ላይ 10,000 ገደማ ደርሰዋል። ለምንድን ነው? የአንተ ክርስትና ሌሎቹ ስል መጀመሪያ አሁን እዚህ ጋር ኦርቶዶክስ እና ፕሮቴስታንት እያልክ ከምትከራከር ሃይማኖቶች 10,000 የደረሱት ለምንድን ነው እዚህ ምድር ላይ?
ልክ ነው።
ይህንን መልስልኝ መጀመሪያ።
ማንም ጠይቀው።
አንተን ሃይማኖቶች 10,000 የደረሱት እዚህ ዓለም ላይ ለምንድን ነው?
10,000 መድረሱንም ከአንተ ነው የሰማሁት፣ ግን እሱን አጥና።
ማንን ነው
አየህ፣ ይሄ ነው ችግር ተድላ።
አጥና፣ ቁጭ ብለህ ጥናት ይጠይቃል።
አንተ ጭቅጭቅ የምትፈልገው ከኦርቶዶክስ ጋር እንጂ አህዛቡ ወይም ደግሞ atheist ኡ ኢትዮጵያ ውስጥ እንኳን ምን ያህል ደርሷል ብለህ research አታደርግም።
እንዲሁ በአንድ guest የሚመለስ ጥያቄ አይደለም።
ምክንያቱም ልክ እንደገባ ኦርቶዶክሶች ካሉ ከኦርቶዶክስ ጋር መጨቃጨቅ፣ ኦርቶዶክሱም እንደገባ ጴንጤዎች ካሉ ከጴንጤ ጋር መጨቃጨቅ ነው deal የምታደርጉት። ለምንድን ነው ኢትዮጵያ ውስጥ እንኳን በዚህ ደረጃ አዳምጥ፣ በዚህ ደረጃ atheist እየበዛ የመጣው ለምንድን ነው?
Brother፣ እኔ አህዛብ ነኝ። እኔ አህዛብ ነኝ። ይኸውልህ አይሁድ አይደለሁም።
ሃይማኖት የለሽ አምላክ የለሽ ሰዎች ለምንድን ነው የበዙት? ገብተህ እነሱ ቤት ወንጌልን መስበክ ደፍረህ ታውቃለህ?
አላነበበማ፣ አያውቅም።
በጣም ብዙ ጊዜ።
እኔ ይኸውልህ ቀጠሮ ሊያዝልህና ቀጠሮ ሊያዝልህና ተድላ እማቃቸው ልጆች አሉ።
እንዲያውም የተቆራረጡ ቪዲዮዎች ተለቀውብኛል።
እነዛ ቤት invite ላርግህና ለሚጠይቁ ጥያቄ መልስ ስጥ፣ አስረዳ። ቀጠሮ ሊያዝልህ።
አብሽር።
እኔ ራሱ ተድላን አንድ ጥያቄ አለኝ፣ ያልገባኝ ጥያቄ የሚመልስልኝ ከሆነ ተድላ፣ እኔ የምትመልስልኝ ከሆነ አንድ ጥያቄ አለኝ።
አብሽር። ያዝ። ሳሚሶ ቀጥል። እሺ ጠይቅ።
እሺ እኔ አሁን ጥያቄ ምን መሰለህ፣ አሁን ገነት በመጀመሪያ ነበረች አይደለ?
ሰው መጀመሪያ ይቅርታ ይጠይቅ።
የምን ገነት?
ወንጌል ከማውራቱ በፊት ተመስገንን ይቅርታ ይጠይቅ። የማያውቀውን ሰው ተመስገንን አውርተሃል ወይ?
ይቅርታ ጠይቅ። አንተ ምን ችግር አለ? ከላይ ላይ የሚጎል ነገር የለም።
ኃይሌ አንተ አገልጋይ ነኝ ብለህ አገልጋይ አለመሆንን ይቅርታ ጠይቅ አልኩህ እኮ።
ምን ታውቃለህ ስለ ተመስገን? ዝም በል ቤካ፣ ዝም በል።
እኔ እኮ ይቅርታ የምጠይቅበትን ነገርኩህ እኮ።
አንተ አሁን ይቅርታ ጠይቀው ተመስገንን። ተመስገንን ይቅርታ ካልጠየቅ ከአንተ ጋር ያለኝ ነገር ቆሟል፣ ቆሟል።
ጠይቅ አንተ። ለምንድን ነው የማይመለከትህ ውስጥ አስሩ የምትገባው? አሁን ቅድም ተመስገን የሰማይ ስባሪ ነው የሚያክለው ሊቀጠቅጠው ይችላል።
እገባለሁ። ወንድሜ ነው፣
አንተ የጦርነት ሰባኪ ነህ እንዴ? ትልቅ ሰው ነህ እንዴ?
ወንድሜ ነው፣ ወንድሜ ነው፣
ምንድን ነው እንደዚህ አይነት
ዝም በል እስኪ ሳሚ፣ አሁን ጨርሰሃል?
ወንድሜ ነው። ይቅርታ ጠይቅ፣ ይቅርታ ጠይቀው፣
እኔ ልናገር እስቲ።
ምን ያደርግልሃል?
አንድ mute አድርጉ ወገኖች።
ይቅርታ ጠይቀው።
የሰማይ ስባሪ ነው የሚያክለው ሊቀጠቅጠው ይችላል።
ይቅርታ አናረግም፣
ታድላ እስቲ ታድላ
ምን ማለት ነው ይሄ?
አናረግም፣ አናረግም።
mute አድርግ። ታድላ mute አድርግ። አንተ ኃይለ mute አድርግ።
ይቅርታ ይጠይቅ።
ኃይለ mute አድርግ።
አንተ አንተ ራስህ mute አድርግ። አንተ ራስህ mute አድርግ።
ኃይለ mute አድርግ። እንደ ፍየል አትለፍልፍ።
አንተ mute አድርግ። ቤካ ምን ታውቃለህ አንተ?
እውቀት የሌለ ነፃ ነህ አንተ በእውነት ትለፈልፋለህ ዝም ብለህ።
ምንም የለም። እየሰው ጋር እየተጠጋ ህፃን
እንደዛ አይባልም። ቤኪ እውቀት የሌለው ሰው
እንደ ፍየል ዝም ብለህ አታሽቃብጥ።
ምን ታውቃለህ?
አይባልም።
ሶፊ ቤት መጥተህ ታሽቃብጣለህ፣
ምን ታውቃለህ?
እኔ ነው የምገስጸው።
ግን እውቀት ወፍ የለም፣ ወፍ ወፍ የለም።
ምን ታውቃለህ? ምን ታውቃለህ?
እውቀት የሌለው ሰው
ስለ መጽሐፍ ቅዱስ ስትጠየቅ
ጠይቀኝና እስቲ
ጥያቄን ቀጥል አንተ።
አላውቅም የለ አንተ አገልጋይ ትላለህ።
አንተ ጠይቀኸኝ እኔ አቅተኝ።
ዝም በል እስቲ mute አድርግ።
እሺ ወደ ጥያቄ ልሂድ።
አንተ ጠይቀኸኝ እኔ አቅተኝ።
አሚሶ ጠይቅልኝ በእናትህ።
እስቲ ቤካ አንተ
ጥያቄ ቀጥል አንተ።
የክርስትና መገለጫው ፍቅር ነው ይላል አይደለ?
አንተ ጠይቀኸኝ
ፍቅር የሌለው ከንቱ ነው ይላል። ለምሳሌ
ሳሚሻ ቀጥል ልጄ ሳሚሻ።
እኔ አሁን እንዳልኩ ነው።
እውነት ነው እውነት።
እኔ ከሁለታችሁም ወገን አይደለሁም። አሁን ገብቷል። የራሴ መረዳት አለኝ። ግን ደግሞ እንደ ክርስቲያን ሲነግሩን ስንሰማን ስንማር ያደግነው ፍቅር የሌለው ከንቱ እንደሆነ ነው።
እሺ ልጠይቅ ኃይሌ።
ምክንያቱም ክርስቶስ ይህንንም ዓለም ያዳነው በፍቅር ነው ትላላችሁ አይደለ? እዚህ ጋር ለወንድምህ የሌለህን ፍቅር እንዴት ነው ለዓለም የምትሰብከው? ይህንንም ግልጽ አድርጉልን። ተመስገን እዚህ ጋር እንኳን በሐሳብ ቢሳሳት ሰድበኸው አሸማቀኸው የሆነ የምታውቀው እንኳን ታሪክ ካለ እሱን ጎትተህ አውጥተህ ሳይሆን እንደው ክርስቶስ ገብቶኛል፣ እውነት ገብቶኛል ካልክ በውስጥ ሄደህ ልትገስጸው ልታስረዳው። ወደ ለምሳሌ እኔ የነበርኩበት ሃይማኖት ውስጥ ነበረ ተመስገን ካልክ ለምን ወጣ ጠይቀኸው ታውቃለህ? በቅንነት ለምንስ ልትመልሰው በፍቅር አልፈለክም? ተመስገን እንደዚህ እንትን ተከትሎ እንትን ብሎ ምናምን ክርስቶስ ይሄንን ክርስትና ሲወደዋል ወይ ነው እናንተ መጠየቅ የምፈልገው። ለህዝብ ነው ክርስትናን የምንሰብከው፣ ክርስቶስን ለዓለም ነው የምናስተዋውቀው ካላችሁ ክርስቶስን ለምን መምሰል አልፈለጋችሁም? ሐዋርያትን ለምን መምሰል አልፈለጋችሁም? ሐዋርያት ተሰዳድበው ተበሻሽቀው ተረጋግጠው የሰበኩት ወንጌል አለው የዓለም ላይ ነው። እንደ አንድ ክርስቲያን ነን ካላችሁ ማለት ነው። ይሄንንም እያስረዳችሁን ብትሄዱ ጥሩ ነው።
እሺ እየጨረስክ ሳሙኤል።
አንተ ላይ ያለው መንፈስ ማለት ነው ግብዝነት፣ ትዕቢት፣ እልህ ምናምን ነው። አሁን እንኳን እያወራው እየጨረስክ ምና
ከጭቅጭቁ ከንትርኩ አይሻልም ወይ?
መላእክት ዝማሬ መላእክት ያሰማልን መስፍኔ።
ጥያቄ አለኝ።
እሺ እቀበላለሁ። አንድ ጊዜ ዝማሬ መላእክት ያሰማልን መስፍኔ።
እሺ በመዝሙር
እሺ ራያ ጥያቄ ካለ ቀጥል። ወደ ጥያቄ almost
እሺ በመዝሙሩ ላይ ነው ጥያቄ።
አይ በመዝሙሩ ላይ ጥያቄ አልቀበልም። ሄደ ገጣሚና ዘማሪውን ሄደ ጠይቀው።
ለምን
አሁን መንፈሳዊ ጥያቄ ካለ እቀበላለሁ።
ለምን በስላሴ ፊት ስልጣን አለሽ ይላልና እንዴት ነው
አልቀበልህም እሱን ጥያቄ። ጥያቄ ስቀበልህ በትክክል እነግርሃለሁ። ሌላ ጥያቄ ካለ ናና እንደገና ጠይቅ። መተህ መዝሙሩን የከፈትንበት የራሳችን ምክንያት ይኖረናል። የከፈተበት የራሱ ምክንያት ይኖረዋል። እንደገና ናና ሌላ ጥያቄ ጠይቅ። ዲማ ሰላም ብያለሁ። ያው እቀበላለሁ። ልቀበል ነው የገባሁት። ጂማ unmute mute አድርጊ። ድምፅሽ አይሰማም። Unmute mute አድርጊው። አዎ አሁን ትሰሚያለሽ። እቀበላለሁ እህቴ፣ ምን ችግር አለው? ሰላም ብያለሁ። የት ቤተ እምነት ነሽ?
ሄዶ ነው ግን ይህ ሁሉ ጉድ አላየም አልሰማም። ምንድን ነው?
በጣም ነው ሶፊዬ፣ ቤቱን አምኖ ለእኔ ለቆልኝ ሄዶ ነው።
የጅማ ድምፅ ደግሞ እንዴት ያምራል መሰለህ።
እ?
ጌታ ሆይ።
ጂማ ቤቱን ለእኔ አምኖልኝ ጥሎልኝ ሄዶ ነው።
Thank you.
እህት አለምየው
ጅማ እኔንም ጠይቅኝ በእናትሽ።
እ?
ነት ተምዬ እንዴት ነህ? ሰላም ላንተ ይሁን።
ወይ አለው።
መዝሙሩን ጋብዘኝ እስቲ። እኔ መዝሙር መስማት ነው የፈለግኩት እኔ ዛሬ ያንን መዝሙር።
እሺ ያንተ ጥያቄ እመልሳለሁ። መዝሙሩን ጋብዘኝ ጋብዛለሁ። እሺ
አይ ተሜ ግን fair አይደለም የምር እንደዚህ እንዴ
እሺ፣ ይቅርታ አሁን ወደ ጥያቄ ግባ። ራያ ምን አለ መሰል ገና እንደመጣ almost የሰው ልጅ የነበርንበትን ነገር ከቅድም ጀምሮ ከነበርክ አላውቅም ወንድሜ ነበር።
ነበርኩኝ። ያው ለዛ ነው።
አዎ ይኸውልህ እንዴት መሰለ እኔ አሁን ማውራት መከራከር መተቻቸት በጣም ነው ያስጠላኝ። አሁን ተነስቼ እኔ አንተን personal ነገርም ሆነ ምንም ነገር መናገር አልፈለግም። ግን
ሰሙ እኔ ጥያቄ ልጠይቅ።
እሺ።
እኔ አሁን ጥያቄ ፈጣሪ ገሃነምን ሰርቷል ወይ? ገሃነም አሁን በዚህ ሰዓት አለ ወይ? ካለ የት ነው ያለው የሚለውን ጥያቄ እፈልጋለሁ መልስ።
አልደረስኩበትም።
ሌሎች የደረሱበት ሊኖሩ ይችላሉ። እድላችን
የደረሱበት ካሉ ይመልሱልህ። እዚህ ውስጥ guest ላይ ካሉ ይመልሱልህ። ገሃነብን እንዴት አድርጎ ሰራው፣ በምን ኪሎ ሜትር እንዴት ጥልቀቱ ስፋቱ የሚለውን አልደረስኩበትም።
መች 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 ሰራ? ተሰርቷል ወይ? ወደ መች ነው የሚሰራው የሚለው
አልደረስኩበትም። ጠይቃቸው፣ ሌሎች ከመለሱልን ያዳምጣለሁ አብሬ።
እሺ።
እሺ የሚመልሱልህ ካሉ አሉ።
እኔም ጥያቄ አለኝ ሀሳብም አለኝ እና ከዚህ በፊትም አንስቼው አስቀጥቅጣችሁኛል። ከዚህ በፊትም አስወግራችሁኛል። አሁን ያለሁበት መረዳት thank you እያሉ መውጣት ላይ ነው እና ተድላ ሰላም ብያለሁ። ተሙ ሁላችሁንም ከዚህ በፊትም እያነሳሁት በፊትም ሳነሳው የነበርኩት ነገር ነው እና ምንድን ነው ብዙ ጊዜ ሳይ እንደዚህ አይነት ቤቶች ሶፊ ጋም ይሁን ሌላ ሰው ቤትም ሲከፈት የሚደረገው ነገር ምንድን ነው? በኦርቶዶክስ እና በፕሮቴስታንት ዙሪያ ነው ብዙ ጊዜ ጭቅጭቅ የሚኖረው እና ከነዚህ ሁለት ሃይማኖቶች ውጭ ያሉ ሰዎች የመዳን መብት የላቸውም ወይ? ለምሳሌ atheist ኦቹ፣ በእስልምና ያሉት፣ በተለያየ ሃይማኖት ውስጥ ያሉ ሰዎች አሉና ብዙ ጊዜ ሳይ ግን የሆነ ኦርቶዶክስ ወደ ፕሮቴስታንት፣ የሆነ ፕሮቴስታንት ወደ ኦርቶዶክስ ሲመጣ ብቻ ነው እልል የሚባለው በሰማይ። እንደዛ ከሆነ አላውቅም። ብዙ ጊዜ ደስታ የሚሆነው እንደዚህ ነው እና የመጡትም ሰዎች ብዙ ሳይቆዩ የነበሩበትን ሃይማኖት ወዲያው ፈጥነው ደግሞ የመተቸት የማንቋሸሽ ምናምን ልክ አይደለም የማለት ነገር አለ እና እኔ ለምሳሌ ቤተሰቦቼ ውስጥ ሙስሊሞችም ኦርቶዶክሶችም አሉ። እኔ ሙስሊም ነኝ ማለት ኦርቶዶክሶቹ ልክ አይደሉም ወይ ፕሮቴስታንቶቹ ልክ አይደሉም ማለት አይደለም። የእኔ እውነት ለእኔ ልክ ሊሆን ይችላል፣ ግን የእነሱን ማክበር መቻል አለኝ። ምክንያቱም አንተ ፕሮቴስታንት ሆነህ እናትህ ኦርቶዶክስ ከሆነች እናትህ ያላትን መረዳት ውሸት ነው እያልክ ልትሰድበው አይገባም ነው። ገብቶሃል? አንተ እንደገባህ ያ እውነት ገብቷት ወደ አንተ ከመጣች እሰየው፣ ካልሆነ ግን ባለችበት ተከብራና ሃይማኖቷ ተከብሮ መኖር መቻል አለበት። ስለዚህ የሆነ ሰው ሲመጣ ኦርቶዶክስ ወይም ጴንጤ የሚሆነው ለመበሻሸቅ ሳይሆን መሆን ያለበት ለመዳን ነው። ምክንያቱም የሆነ ሰው ከነበረበት እውነት ወደ ሌላ እውነት ሲሄድ የመዳንን መንገድ አግኝቻለሁ ብሎ ነው መሆን ያለበት።
ለመዳን ደግሞ በተለይ እንደ ክርስቲያን ደግሞ ክርስቶስ ገባኝ የሚል ሰው በሱ መዳን ውስጥ ሌሎች እንዲመጡ መጸለይ፣ ስለነዛ ሰዎች ለክርስቶስ ማሳሰብ እንጂ ያለበት እኔ እንደዚህ ሆኛለሁ አንተ ግን አትድንም ምናምን እያሉ የምንበሻሸቅ ከሆነ አልመጣም የሚለው ይበዛል። ምክንያቱም አንተ ጋር ያለው መረዳት እኮ እውነት ሊሆን ይችላል። ለዛ ሰው የምታሳይበት መንገድ ግን ልታበሽቀው ነው የሚመስለው። ብዙ ካያችሁ እንደዚህ ነው የሚሆነው። ልክ ገብቶ ተጠምቆ ሳምንት ሳይሆን ይመጣና አቤት የነበርኩበት እሳት ጉድ ምናምን ይላል። እንዴ ቁጭ ብሎ መማር ይቀድማል፣ ማወቅ ይቀድማል እኮ። እቺ ቤተክርስቲያን እንደ ኦርቶዶክስ፣ እኔ ቤተሰቦቼ ኦርቶዶክስ ናቸው ብያለሁ። ለመረዳት 1000 ዓመት አይበቃህም እኮ ለማወቅ ታሪኳን፣ ሃይማኖቷን፣ ስርዓቷን፣ እያንዳንዱ ነገሯን ለማወቅ እኮ ዓለም ሙሉ ብትኖር እኮ አይበቃህም አይደል? በሌላው ሃይማኖትም እንደዛ ሊሆን ይችላል፣ አላቅም የኖርኩበት ስለ ግን ደግሞ ዓለም ላይ አሁን ቅድም እንዳልኩ 10,000 ሃይማኖቶች ተጠግተዋል። ለምን ስትል አንተ ጋር ያለው እውነት እነሱ ጋር መድረስ ስላልቻለ ነው። በቃ አለቀ። Still now ኢትዮጵያ ውስጥ atheist ኡ ጥግ እየደረሰ ነው። እነዚህ ሰዎች ነው የሚቀድሙት፣ ፕሮቴስታንቱና ሙስሊሙ ነው የሚቀድመው። ቢያንስ አምላክ አለ ብሎ concept ያለው ሰው አለ፣ የሚጠራው አምላክ ቢለያይም። የለም ብለው ግን ግብረ ሰዶማዊነትን እያስፋፉ ምኑን እያስፋፉ ምናምን ያሉ ሰዎች አሉ። So ትኩረት መደረግ ያለበት ጴንጤና ኦርቶዶክስ፣ ሙስሊምና ኦርቶዶክስ ነው። እዚህ ጋር ልጅህን የሚመርዘው ሰው ላይ ነው የኔ ጥያቄ። ስለዚህ በዛም ደረጃ መታሰብ አለበት እና ባለፈው ይህንንም ሀሳብ ሳነሳ ብዙዎች ተቃውመውኛል። እኔ ጉዳይ ታሜ በአንተ ነፍስ እኔ እጠየቃለሁ አልጠየቅም፣ በእኔ ነፍስ አትጠየቅም። እያንዳንዱ ሰው በሰራው ነው የሚጠየቀው። እኔ በእኔ ጉዳይ እግዚአብሔርን ንቄ እግዚአብሔርን አጣጥዬ የሆነ ነገር ብዬ ከሆነ ፊት ለፊቱ ስቆም ይገለጥልኛል መዝገቤ ካለ እንደዛ ማለት ነው። ግን ደግሞ አሁን ተሜ ኦርቶዶክስ ሆንክ I'm happy for you። ለምን መሰለ የገባህ እውነት አለ። እዚህ ጋርም somebody መጥቶ ጴንጤ ቢሆን አይመለከተኝም። Somebody atheist ቢሆን የገባ እውነት አለ። ግን ያንተን እውነት ልክ ሐዋርያቱ እንደሰሩት ማለት ነው መግለጽ ያለብህ በስራ ነው። ህይወት መናገር መቻል አለበት። የከተሜ ክርስትና እኮ መባል መቻል አለበት። ተሜ የተሰዳደበ ነው ኦርቶዶክስ የሆነው ከሆነ፣ ተድላ የተሰዳደበ ነው ጴንጤ የሆነው ከሆነ ማን ነው role model የሚሆነው ለዛ ለሚመጣው ሰው ማለት ነው። ስለዚህ በዛም ደረጃ ብታወሩበት ደስ ይለኝ። የተድላም ጥያቄ ቢመለስ ጥሩ ነው ለብዙዎቻችን። አሁን ተሜ እኔ ባለኝ መረዳት just I believe in God፣ በቃ እግዚአብሔር አለ ብዬ የማምን ሰው ሆኛለሁ ከብዙ angle ወጥቼ ማለት ነው። ምክንያቱም ሰዎች ይሰዳደባሉ፣ ይተቻቻሉ፣ ይገዳደላሉ፣ ይዛዛታሉ። ያን ሁሉ ነገር ሳይ ይሄን ሁሉ ዓለም የፈጠረ አምላክ ስላለ በእሱ አምናለሁ። ካስቀመጣቸው ክፋት፣ ተንኮል፣ ምቀኝነት ምናምን እጸዳለሁ። ከዛ ውጭ ገነት ካለ ምገባ ሰው ነኝ። ሲኦል ካለ ግን አልገባም። ለምን? ራሴን በምችለው መልኩ ሰዎች ላይ ክፋት ሳልሰራ፣ ተንኮል ሳልሰራ፣ ሳልገድል፣ ሳላስለቅስ፣ ሳልቀማ እየኖርኩ ነው ያለሁት። ከዛ ውጭ በዚህም እንድትመልሱልኝ እፈልጋለሁ። አመሰግናለሁ።
ሳሚ ጥሩ።
ሰሙ ሌላም ጥያቄ አንድ ጥያቄ አለ ለኦርቶዶክሳውያን ደግሞ።
እሺ ጫሚሶ አንድ ጊዜ የሳሚን ሀሳብ እንትን ልበልና ወደ አንተ ደግሞ እንሄዳለን። አሁን ለመሰለ አንድ ድንቅ የሆነ አባባል አለ፣ እኔን ሁልጊዜ የሚገዛኝ አባባል፣ አውቃለሁ ባይነት ገደል ይከታል፣ እኔ ግን ማውቀው አለማወቄን ነው ለሚባል ሁልጊዜም እየተማርኩ የሚሄድ ሰው ነኝ። እኔ እየተማርኩ የሚሄድ የምፈልግ ሰው ነኝ። ሳሚ ግን ከ100 90% ኡን እቀበለዋለሁ። ሳሚ ያወራውን ሀሳብ 10% ኡን ነው ትንሽ ላንገራግርበት የምችለው። የመጀመሪያው ነገር ምንድን ነው? አንዱ ከአንዱ ሃይማኖት ጋር ተከባብሮ መኖር አለበት፣ በጣም አለበት። ተነስተ ጴንጤዎችን እንደዚህ ናቸው ብሎ መሳደብ አልቀበልም። ሙስሊም እንደዚህ ነው ብሎ መሳደብ አልቀበልም። ከስድብ ከጀመርክ ትምህርት ሰው አያዳምጥህም። ከመናደድ ስለሚጀምር ወደ መገዳደል፣ ወደ መጣላት፣ ወደ መጠላላት ነው የምንሄደው። ስለዚህ መጽሐፍ ቅዱስም ሲናገር ቁጣ ጠብን ትወልዳለች፣ ጠብም ደግሞ ሞትን ትዘራለች ነው የሚለውና ከእንደዚህ አይነት ነገር ለማምለጥ መጀመሪያ መከራከር ሳይሆን መከባበር ይቀድማል። በዚህ አምናለሁ። ቀጥሎ ግን በዚህ ሚዲያ ላይ ኦርቶዶክስ ብቻ ናት። እንዲያውም እንደዚህ ላጥፋው፣ ቪዲዮ ላጥፋው፣ ይቅርታ። ኦርቶዶክስ ብቻ ናት፣ ፕሮቴስታንት ብቻ ነው የሚከራከሩት ላልከው ሳሚ፣ የውጭዎችን debate ብታይ atheist ኦች ራሳቸውና እነዚህ ኢሉሚናቲ ላይ ያሉት ራሳቸውን
ጫሚሶ mute ያደርግልን።
ውይ እሺ፣ ረስቼ ነው።
ራያ እባክሽ ወይ ቀጥልሽ፣ ቀጥሉ ሳሚ ቀጥሉ። በቃ ላዳምጣችሁ፣ ቀጥሉ በቃ።
ቀጥል። Just mute ያርግ ለማለት ነው ያነሳው።
ለአንተ ብሎ ነው Mute ያርግልን ያለ።
እንደዛ መሰለኝ። ቀጥል ተሙ።
Mute ያርግ ጫሚሶ ነው ያለው።
አዎ። በክርክር አላምንም። የሆነ ሰዓት ላይ እኔው ራሱ ተመስገን ተከራክሬ ሊሆን ይችላል።
ጂማ ጂማ እና እኔው ራሴ ተከራክሬ አንደኛውን ሃይማኖትን ተሳድቤ ሊሆን ይችላል። ነገር ግን ሰው በትላንትና ማንነቱ ስለማይጠየቅ ወይም በትላንትና እውቀቱ ስለማይቀጥል እያደግክ የምትሄድበት ነው። አክብረ ግን የሰውን ግን እውነት የገባልህን ብርሃን የተረዳከውን እውነት ለምን ኦርቶዶክስ ሆንክ ስባል ይኸው በዚህ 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 ምክንያት ኦርቶዶክስ ሆኛለሁ፣ በዚህ በዚህ ምክንያት ደግሞ የፕሮቴስታንቶች ትምህርት ጤናማ ስላልመሰለኝ ጥዬ ወጥቻለሁ ነው ማለት የምፈልገው። ከሱ ባሻገር መሰዳደቡ፣ መተቻቸቱ፣ መናናቁን እኔም support አላደርገው። እንዳልከው ግን ትውልዳችን አሁን ላይ ምን ላይ ነው ካልከኝ atheist እየሆነ ነው ያለው። እኔም ትላንትና አንድ ሰው ገጥሞኝ ነበር በአካል። ምንድነው የገጠመኝ? እግዚአብሔር የለም፣ እግዚአብሔር ቢኖር ኖሮ የሚሉ በጣም strong የሆኑ ጥያቄዎች የሚጠይቁ አሉ እና እነሱን እግዚአብሔር እንዳለ በሕይወትም መናገር መቻል ስላለብን ከትችት ዓለሙ መውጣትና ከመናናቅ ዓለሙ ወጥቶ ተከባብሮ መነጋገሩ ተገቢ ነው ብዬ አስባለሁ። ሳሚ ይህን እቀበልሃለሁ። ቀጥሎ ግን ይሄ ሲኦል አለ ወይ የለም ወይ ለሚለው ነገር ጫሚሶ ድንገት አውቆ ይጠይቅ ገብቶት ይጠይቅ ስላልገባኝ ነው እዛ ጋር አልደረስኩም ያልኩት። አውቀ ከሆነ አብረን እንማማራለን፣ እንነጋገራለን። ጫሚሶ ጥያቄም ካለ ሳሚ።
ተሜ አውቄ አይደለም። አይ ቁም ነገር እኔ አሁን ስለ ገነት ገነት መጀመሪያም ነበረች፣ ከዛም በኋላ እንትን ብላ የነበረች ነገር ነው።
ካልተመለሰልህ አላውቅም።
ገነት ግን ገሃነም እንዴት እንደተፈጠረ ግን ምንም አይነት እንትን know-how ስለሌለኝ ነው እንጂ አውቄ አይደለም። ሌላም ጥያቄ አለኝ። አንድ ጥያቄ እየቀለድኩ አይደለም። የምታውቁ ሰዎች
ሰውዬ በዚህ ጉዳይ ላይ እውቀት ያላቸው አንድ ሁለት ሰዎችን ሶፊ ቤት ብጋብዝልህና አንተ ቢመለስልህ ደስ ይላል። እኔ ራሴ አንድ ከወንድሞ ከአንተ ጋር አብሬ ለመማማር ለሚባል አጉል
ሁለተኛ ጥያቄ ደግሞ አሁን ጻድቃን የሚባሉት የት ናቸው? ገነት ናቸው አይደለ ተብሎ የሚታመነው ተሜ?
አዎ።
አሁን እሺ፣ የገነት በር የሚከፈተው ደግሞ ከጌታችን ኢየሱስ ክርስቶስ ምጽአት በኋላ ነው ፍርድ የሚሰጠው እና እንዴት እነሱ ቀድሞ ሊገቡ ቻሉ የሚለውን ጥያቄ፣ ሁለት ጥያቄ ነው ያለኝ። እንዴት
የገባኝ እግዚአብሔር ይመስገን። እሺ ዶክተር ወደ አንቺ እሄዳለሁ። ዶክተር ይሄ ገነትና ጽዮን የሚለውን ነገር እሺ ዶክተር መመለስ ፈልገሽ ነው እናትዬ?
አይ ከእሷ ከአቅሟ በላይ ነው። አይ አትመልስ።
አይ አይደለም። ኧረ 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 እኔ መምህር ናት በነገራችን ላይ።
አይ የተወሰነ ማውራት እችላለሁኝ።
ቆይ ይቅርታ ጫሚሶ ቆይ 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 ጫሚሶ ቆይ አንድ ጊዜ ቆይ ዶክተር ከኔ በተሻለ እውቀት ያላት ድንቅ እህቴ ናትና ኦርቶዶክሳዊ እህቴ ናት።
ነው እሺ፣ ሌላ ሰው ይቅርታ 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 ዶክተር እንትና የሆነ ዶክተር
መንግስተ ሰማያትና ገነት የሚለውን፣ አዎ፣ መንግስተ ሰማያትና ገነት የሚለውን ልዩነት መልካም እሺ።
ተሜ ዶክተር ፊን የሚባል ጓደኛ ስላለችኝ ነው እሷ መስላኝ ነው።
አይ መንግስተ ሰማያትና ገነት የሚለውን ልዩነቱን ይሄንን ድንገት ታስረዳለች። ከኔ በተሻለም በቤተ ክርስቲያኑም የቆየች እህት ስለሆነች እኔ ኦርቶዶክስ ከሆንኩኝ የቤተ ክርስቲያንን አውድ ጠብቄ ላልመልስ ስለምችል ማለት ነው። እና ደግሞ ድንቅ የሆነች እህቴ ናት። በጣም ነው እኔ ከእሷ እውቀትም እየተማርኩኝ የሚሄድ እህቴ ናት። ዶክተር የቀጥ ይቅርታ ዶክተር ስምረት።
ለማንኛውም ተቡዬ ሰላም ነው ወይ?
ይቅርታ፣ በጣም ይቅርታ። እሺ።
ሁላችሁንም ሰላም ብያለው። አገልጋይ ኃይልሽ፣ ሳሚ፣ ፓስተር ሶፊ፣ የተወደድክ ወንድማችን ሁላችሁንም ሰላም ብያለሁ። ገነትና ሲኦል ጊዜያዊ መቆያዎች ናቸው በእኛ ቤተክርስቲያን አስተምህሮ። ሲኦል መጽሐፍ ቅዱስ ላይም ብዙ ቦታዎች ላይ ተጽፏል። ገነትም እንደዛው። Okay፣ ለምሳሌ ሉቃስ 16 ላይ የአላዛር የድሃውና የሀብታሙ ታሪክ ሲሞት ነፍሱን ወደ ሲኦል ነው የወሰዱት። Okay፣ በዛ ቦታ ደግሞ አብርሃም ነበረ። So ከክርስቶስ ሞት በፊት ሁለቱንም አንድ ላይ ልመልስልህ። ከክርስቶስ ሞት በፊት ያሉ ጻድቃን ገነት አልገቡም። Okay፣ ክርስቶስ ሳይሞት በፊት ግን ጊዜያዊ ማቆያ ሲኦል ውስጥ ለብቻቸው አላቸው። የአብርሃምን ታሪክ ሉቃስ 16ን ብታነበው እንደዛ ነው። Okay፣ ወደ አብርሃምን ያናገሩት እዛው ሆነው ነው፣ ሲኦል ውስጥ ሆነው። አብርሃም ደግሞ ስቃይ የሌለበት ቦታ ሆኖ እዛው እንዳለ ያመለክታል። Okay፣ so በአብርሃም እቅፍ አኖሩት ነው የሚለው። So ይሄ የሚያመለክተው ምንድን ነው? ገነት ሳይሆን የገቡት ከክርስቶስ ሞት በፊት የት ነው የሚገቡት? ሲኦል ውስጥ ሆኖ ለእነሱ ስቃይ የሌለበት የተለየ ቦታ እንዳዘጋጀላቸው ቤተክርስቲያናችን ታስተምራለች። መጽሐፍ ቅዱስ ላይም እንደዛው ስላለ። ሌላው ምንድነው? ሲኦልና ገሃነም የሚለው ነው። ሲኦል ያው ጊዜያዊ ማቆያ ነው።
ነፍሴን በሲኦል አልተዋትም ይላል መዝሙረኛው ዳዊት። አሁን የሉቃስ 16ቱም ላይ በሲኦል ወሰዷቸው የወሰዱት የሞተውን ይላል። Okay, so ሲኦል ጊዜያዊ ማቆያ ነው። ከዛ በኋላ ገሃነም የሚባለው ግን ከዳግም ምጽአት በኋላ ያለ የተፈረደባቸው ሰዎች የሚቀመጡበት የዘላለም እሳት ነው። ማቴዎስ ወንጌል ምዕራፍ 25 ላይ የተራበ ያላበላውንና ያላጠጣውን ወደ ዘላለም እሳት ይጣላሉ ይላል። So ያ የዘላለም እሳት ምንድን ነው? ከዳግም ምጽአት በኋላ የሚመጣው የዘላለም እሳት እሱ ነው ገሃነም የምንለው። መንግስተ ሰማያት ማለት ደግሞ ገነት የቆዩ ጻድቃን ከዳግም ምጽአት በኋላ ለዘላለም ከጌታ ጋር የሚኖሩበት ቦታ ነው። ስለዚህ ገነት ከምጽአት በፊት፣ መንግስተ ሰማያት ከምጽአት በኋላ፣ ሲኦል ከምጽአት በፊት፣ ገሃነም ከምጽአት በኋላ ነው። ልዩነታቸው ይሄ ነው ወንድማችን።
አሪፍ ነው። አሁንም ይቅርታ ብዬሻለሁ ዶክተርዬ። የኔ ጥያቄ አንደኛው እንዴት እነሱ እንትን ሊገቡ ይቻሉ ነው፣ ወደ እንትን እንዴት ሊገቡ ቻሉ ነው። ሁለተኛው ደግሞ መች ነው የተፈጠረው ሲኦል የሚባለው መች ተሰራ ነው፣ መች እንዴት ተሰራ፣ በምን አይነት መልኩ ነው የሚለው ነው ወይስ ወደፊት ነው የሚሰራው ነው ጥያቄ።
እንዴት ሊገቡ ቻሉ ላልከው አልገቡም እኮ። ክርስቶስ ከሞተ በፊት ከመሞቱ በፊት አልገቡም። መጀመሪያ ገነት የገባው ማን ነው? ፈያታዊ ዘየማን በቀኝ የተሰቀለው። Okay፣ እሱ ነው።
አድርጊልኝና ሁለት አሁን ኃጢአተኛው
ድምፅ አለ? ይቅርታ።
ይቅርታ አድርጊልኝና አሁን በዚህ ሰዓት ላይ ዘፋኙም ሁሉም ጻድቃን የምንላቸው እኛ በምድር ጻድቃን የምንላቸው በሰማይ ቤት አንድ ቦታ ነው ያሉት ማለት ነው ወይስ ተከፋፍሎ ሁለት ቦታ ነው ያሉት ነፍስያቸው?
ጊዜያዊ ማቆያቸው የት ነው? ሲኦል ነው። መልካም ያደረጉ በጌታ ያመኑ የት ነው ቦታቸው? ገነት ነው። ከምጽአት በኋላ የት ይሆናል?
ይህን ፍርድ
ከምጽአት በኋላ ገሃነምና መንግስተ ሰማያት ማለት ነው።
እኮ ተወስኖላቸዋል ማለት እኮ ነው። Literally አይደል? ቅድሚያ ተወስኗል ማለት እኮ ነው። ሁለት የተከፈለ ነገር ካለ ተወስኗል ማለት አይደል?
ምን አይነት አስተምህሮ አለ መሰለ? አሁን ለምሳሌ ከምጽአት በፊት ሲኦል ያሉ ሰዎች ከምጽአት በኋላ ገነት የመግባት እድል ሊኖራቸው ይችላል ብለን እናምናለን፣ እንደ እምነት ማለት ነው። ለምንድን ነው እንደዛ የምናምነው? ለምሳሌ ማቴዎስ ወንጌል ላይ ነው፣ ቁጥሩ ረስቸዋለሁ። መንፈስ ቅዱስን የሰደበ በዚህም ዓለም በወዲያኛውም ዓለም አይሰረይለትም ይላል። Okay, so በወዲያኛው ዓለም የሚለው ከሞተ በኋላም ቢሆን አይሰረይለትም እያለ ነው። ስለዚህ ሌሎቹ ግን ሊሰረይላቸው ይችላል ማለት ነው። እሱ የእግዚአብሔር አሰራር ነው። በምን ሁኔታ በምን ምክንያት ከሞት በኋላ እንደሚሰረይላቸው ግን አናውቅም። ስለዚህ አሁን ሲኦል ያሉ ሰዎች ወደ ገነት የመግባት እድል አላቸው ከምጽአት በኋላ ብለን እናምናለን።
እኔ እኮ
ስለዚህ ልዩነቱ እሱ ነው እንጂ አሁን እዛው ስላሉ ሁሉም እዛው ይገባሉ አይደለም።
ጋራ ዶክተርዬ የኔ ጥያቄ አላገኘችውም መሰለኝ። የኔ core point ማለት ነው ከምጽአት በኋላ መሰረየትና ስሪት ላይ አይደለም። የኔ ዋና ጥያቄ ኢየሱስ ክርስቶስ በምጽአት ቀን ከመጣ በኋላ ነው የሰው ልጅን ፍርድ የሚያገኘው ብዬ ነው እኔ ማምነው። ከዛ በፊት ያለው ነገር ግን በሁለት መከፈሉ ለምን አስፈለገ? ከተከፈለም ደግሞ ያንን ሁለት በሮች ማን ነው የሚያስገባው የሚል ነው ጥያቄ። Who's responsible for this? ማን ነው ለዚህ ተጠያቂ የሚሆነው ነው የኔ ጥያቄ።
ጫሚሶ።
አቤት።
ሰማል ጫሚሶ?
አቤት።
ቆይ ዶክተር፣ አንድ ሁለት ነገር ላውራ እስቲ እኔም እንደገባኝ። ጫሚሶ።
ተረድተኸኛል? ተረድተኸኛል?
አዎ፣ አንተ እያልክ ያለው እንዴት መንግስተ ሰማያትና ገሃነመ እሳት የሚባለውን እንዴት ሰራ ነው የምትለው እግዚአብሔር። መንግስተ ሰማያትና ገሃነመ እሳት የሚከፈተው አሁን አይደለም።
ጥያቄ ነው። እሱ የመጀመሪያ ጥያቄ ገነት ስለ ገነት እናውቃለን።
ቆይ ላውራና ትገባለህ ጫሚሶ፣ ላውራና ትገባለህ።
እሺ፣ በደንብ እንዲገባ ብዬ ነው። እሺ።
መንግስተ ሰማያትና ገሃነመ እሳት አሁን አልተከፈተም። አሁን አይደለም የሚከፈተው። እሱ በዳግም ሁሉም በሚሰበሰቡበት የሚበሰብሰው የማይበሰብሰውም በሚለብስበት ጊዜ ነው ያ የሚከፈተው። አሁን ግን ሲኦልና ገነት አሉ ወይ? አዎ፣ ሲኦልና ገነት አሉ። ጻድቃን የምንላቸው ከክርስቶስ ጋር ያሉ እዚህ ያሉ ወደ ገነት ይሄዳሉ ብለን እናምናለን። እነኚህ ደግሞ የጠጣ የሰከረ የሚለው ላይ አይደለም እኔ focus የማደርገው። ከእግዚአብሔር ሀሳብ ውጪ ማለት እግዚአብሔር አንተ አምላኬ አይደለህም ብለው የሚክዱ እነሱ ደግሞ በሲኦል ይቆያሉ። ከዛስ የሚቆየው ምናቸው ነው? ነፍሳቸው።
የሁለቱም ማለት ነው። መጨረሻ ላይ የሚበሰብሰው የማይበሰብሰውን ይለብሳል። ያኔ ደግሞ ፍርድ ይሆናል ማለት ነው። እሱ ነው ትክክለኛው የመጽሐፍ ቅዱስ ሀሳብ። ዶክተር ያለችው ትክክል ነው። እሱ ነው። ሌላ ሀሳብ አለ?